ስንት ቀን ሞትኩ ያልኩባቸው ቀናቶች። እኔ ዱባይ ሰራለሁ ብዬ መጥቼ ID ሲበላሽ እኔ ነርስ ነኝ እንዲህ ነው ሼክ ቤት ሰርቻለሁ ምናምን ብዬ ለራሴ ያለኝ value ብታውቁ፣ ጌታ በመከራ ውስጥ ስላለፍኩ ነው እንዲህ ስርዓት ይዤ የማወራሽ እናቴ። ጌታ ምናምን በቃ ዝም ብሎ ነክቶ ብቻ አይደለም፣ ዝም ብሎ አንዳንድ እንዲህ የሚነካኝ እናቴ ገብቼ እንደርሳስ ሲቀርጸኝ ዋይ ዋይ እያልኩ አንዴ አጉረመርማለሁ፣ አንዴ ው ያዘኝ ልቀቁኝ። መቼስ እየተቆነጠጠ እልል የሚል የለም። በእንደዛ ተሰርቼ ነው አሁን እንደዚህ ጌታ ጴንጤ ሆኜ ራሱ በጣም ራሱ አገልጋይ ሆኜ ራሱ ባህሪ ብዙ ከእለት ዕለት እየተቀየርኩ እኔ ራሴ ይገርመኛል። በቃ ትልቅ ሴት እየሆንኩ በቃ ስተዋል ጌታ ይሰራቸዋል። እንዲህ ስላገለገልኩ ብርቱ ነኝ ማለት አይደለም። እህቶችዬ wake up፣ ጌታን አስቀድሙ። አረብ ሀገር 30 ዓመትም ቆይ ችግር የለውም። እግዚአብሔር የማታሽን ይክሳል። አቤት አቤት! እግዚአብሔር ያከብርሻል። እግዚአብሔር ያከብርሃል። እግዚአብሔር ነገርህን ይቀይራል። ማንንም ጥሎ አያውቅም። እያንዳንዱ ከጥንት ጀምረው እየዘመሩ ዛሬ ላይ የደረሱት፣ እድሜያቸው የረዘመው የከበሩት፣ ዛሬ wow የምንላቸው በብዙ ምድረ በዳ አልፈው ነው። ኢየሱስ ብቻ በላ አርእስትን አትቀይር። አርእስትን የቀየርክ ቀን ሞተሃል already። ተጠንቀቁ። By the way የምሬ ነው። እኔ አሁን ጠላት እንዴት እንደሚፈልገኝ አውቃለሁ። እንደዛ ነው መሆን ያለበት። የተኩስ ቦታ ሄደህ ጦርህን ይዘህ አትተኛ፣ መጥቶ ትወጋለህ። ጦርነት ቦታ የለም። Already የኢየሱስ ቅባት ካረፈበት ጠላት ይፈልግሃል። መንቃት አለብህ። እንትና ሲናገር ለምን ተናገረኝ እኔ ክፉ ነኝ ለሰው እኮ ምናምን አትበይ። You are አንቺ የክርስቶስ ልጅ ነሽ። ምስክርነት እንዲሆን ሰሞኑን በከባድ ፈተና ውስጥ ይሄን 10 ቀን በቃ ከባድ የሚባል ፈተና ውስጥ፣ ከባድ what የሚያስብል ነገር ውስጥ ነው ያለፍኩት። እና ሌላ ጊዜ እንትን እል ነበረ፣ challenge ሲገጥመኝ በቃ ማልቀስ ምናምን፣ አገልጋይ ራሱ ሆኜ ጓዳዬ ላይ ማለት ነው። አሁን ግን challenge መጥቶ ያስቀኛል፣ mood ይዝበታለሁ ማለት ነው። ነገር እኮ አሁን የሆነ ነገር ልጠይቅ እችላለሁ። ከት ብዬ ሆ ብዬ ለሰው ነግሬም አብሬ እስቃለሁ። ስስቅ ያማታል እንዴ የምትነግሪን እኮ ድግስ አይደለም እንዴ አስበሽዋል ይሉኛል። በደንብ ያሰብኩት ብዬ እስቃለሁ። ስቄ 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 እንደምንም ሽው ብሎ አለፍና ኤድ አልሰማህም ሄድ ወደዛ፣ አረ ኢየሱስ ከኔ ጋር ነህ ምናምን ከሆነ ዛሬ በተለየ መገለጥ ነው የማገለግለው። መንፈስ ቅዱስ ሰማይ ይከፈት ብዬ ነው on ያረኩት። ጌታ በሚያውቀው ለምስክርነት እንዲሆን ማለት።
ዛሬ በአረብ ሀገር ላላችሁ ሴቶች በሙሉ ማለት ነው፣ በጌታ በኢየሱስ ክርስቶስ ገንዘባችሁን ከእግዚአብሔር ደጅ ላይ፣ ገንዘባችሁ ለወንጌል እንጂ ለወንጀል እንዳይውል አሰብኩ። ምክንያቱም እንዳትበሉ የዘላለም ቅዱስ እግዚአብሔር ማለት ነው። ይኸውልሽ ሰርተሽ ሰርተሽ ከምስጋና እንድትጎይ የሚያደርገውን ከላይሽ ላይ መታወት። Spend your time with Jesus, spend your time። ቅድም ቃሉ እንደዚህ ብድግ አድርጋ ስታሳያችሁ ነበራል። ሰዓታችሁን ከዛ ጋር በምታጠፉ ሰዓት ምን happen እንደሚሆን ታውቃላችሁ? ይኸውላችሁ ትልቅ ሚስጥር ልንገራችሁ። ጌታ አምላክህን ስታመልከው እህልና ውሃህን ይባርካል። ሚስጥሩ ይሄ ነው። በስልክ ላይ በኢሞ ላይ ግን እዛ ስትጫወት እህልና ውሃ ብቻ አይደለም፣ ህይወትህም ይጠፋል። አባቴ ሰይጣን ሊጫወትብህ ያዘጋጀው ነገር አለ። እንድትዋጀው ነው ዛሬ የተጠራኸው።
አሜን።
እንድትዋጀው መንገድህ እንድታደርገው።
ይሄው ስራ ምንም ጠላት በብዙ ነገር እያደከመኝ ነው። ይሄ ኃይል ስጠኝ፣ ጸጋ ስጠኝ። ጊዜዋ እንኳን ረጅም ባትሆን ጌታ መንፈስ ቅዱስ በረዳችሁ መጸለይ ትልቅ ነገር ትልቅ ትልቅ ነገር ነው። ትልቅ ነገር ነው። Sorry፣ ትልቅ ነገር ነው። በምንም በምንም ሁኔታ ሁኑ እኔ ልንገራችሁ፣ የዛሬ ስንት ዓመት ወደኋላ እኔ የአረብ ሀገር መጥቼ ሳላውቅ በአረብ ሀገር ውስጥ ያሉትን በመጨረሻው revival የሚነሱ በተለያየ ጓዳ የተደበቁትን ልጄ ልኬ እልክሻለሁ ሲለኝ፣ ኧረ እኔ አረብ ሀገር እኔ አልሄድም፣ እኔ ዲግሪ ይዤ ተምሬ እኔ ማዳም ቤት ልገባ ነው እንዲህ ማለት የምትሰሙት ነገር አለ አይደለ? ድሮ፣ አሁን normal ነው። እኔ ዱባይ ነፃነት አለው፣ አንዳንዴም እረፍት የለውም። ድሮ ግን አረብ ሀገር ሲባል በሌላ የሚመጣ የለም። አሁን ነው እንዲያውም ወደ sales ምናምን። ድሮ እንግዲህ የምታስታውስ ከሆነ ካለው ምን ምናምን ሲመጣልኝ ወይኔ ጉዴ፣ እኔ አረብ ሀገር አልፈልግም፣ እኔ አሜሪካ ነው የምፈልገው። ይገባቸዋል። የእግዚአብሔር ነገር ላይ ገና ባለማደጋችን ላይ የምናደርግ ነገር እና ጌታን አንከራከረው። እዚህ ጋር by the way ጌታ ስራ ላይ ነው። እግዚአብሔር እያጽናናን ነው። የሚያጽናናው አምላክ ከኛ ጋር አለ። የሚያበረታ እግዚአብሔር ከኛ ጋር አለ። ከኛ ጋር አለ። በምንም ሁኔታ ውስጥ by the way እንደዚህ አድርጉ። እኔ የሆነ ጊዜ በጸሎት ኃይል ስደክም ጉዳይ ላይ እየጻፍኳት አለች። ይኸው ይኸው ይኸው። ምን አደርጋለሁ መሰላችሁ? ስበረታ እንደዚህ ስጸልይ ወደ እግዚአብሔር እቀርባለሁ። መጸለይ ሳቆም ወደ ሰይጣን እቀርባለሁ። ስለዚህ ሰይጣን ስለምፈራ እጸልያለሁ። አንዳንዴ ይሄ የነበረው ያው የድሮ አቋሜ ነው። ድሮ በቃ መጸለይ ሲያቅተኝ፣ አቅም ሲያንሰኝ የሚሰማኝ ስሜት ካልጸለይኩ ሰይጣን እየቀረበ በህልምም ይመጣል። ቀስ ብሎ ደግሞ ሊበላይ ስለሚመጣ መበርታት አለብኝ። ወደ እግዚአብሔር ፊት ቅረቡ፣ እሱም ፊቱን ያበራላችኋል እንዳለ ፊቱን እንዲያበራልን እግዚአብሔር ፊት ውስጥ መቅረብ አለብን። በደንብ መቅረብ አለብን። በቃ መቅረብ አለብን። እግዚአብሔር ፊት መቅረብ አለብን። ሁሉም ደፋር ሆኗል። እውነት ነው። አዲስዬ እንዳለችው ሁሉም ተናጋሪ ነው። አቤት professional ተናጋሪ፣ ቅድስና የሌለው ወሬ፣ ቅድስና የሌለው ስብከት። ግን እኛ ይሄን ጄጅ ልናደርግ አልተጠራንም። በተለይ ደግሞ ተገፋን፣ በቃ አለቀልን፣ ኧረ እግዚአብሔር ሆይ ሰው አይነሳም። የሆነ ፍትህ ሲዛባ ውስጣችሁ የሚቃጠል ማለት በመጥፎ ሳይሆን በመንፈስ ቅዱስ ኧረ እግዚአብሔር ሆይ በቃ የሚያስብል እያሰለጠናችሁ ነው። በየጓዳ ብትቀመጭ እግዚአብሔር አንቺን ከማዳም ቤት አይደለም ከስንት የተዘጋውን እነ ጳውሎስና ሲላስ ጋር መጥቶ እንኳን እስር ቤቱን አናውጦት የለ አናውጦ ያወጣሻል። አሁን እንዴት ብሎ ህግ ወረቀት ምህረት አዋጅ በስጋ እኮ እያሰብሽ ከሆነ አይሳካም። ከባድ ነው እኮ። ለዛ እኮ ነው የምታስቢው በስጋ ከሆነ አይከናወን። ምክንያቱ ልክ ነዋ። እስኪ በስጋ እናስብ። እንዲህ ሆኖ እንዲህ ገብቶ እንዲህ መቶ ከባድ ነው። ታዲያ በመንፈስ ግን ቀላል ነው። ስለዚህ አንቺ የሚጠበቅብሽ በመንፈስ መሆኑ የአንቺን ጉዳይ ቀን የአንቺን ጉዳይ የአንቺን ነገር ምን ማድረግ አለብሽ ማለት ነው፣ ለእግዚአብሔር መስጠት። ስራው ያንቺ አይደለም። ስጡኝ እኮ ነው ያለ። አሁን እኛ 50-50 ይዘነዋል። የእኛን ጉዳይ በተለይ አውቃለሁ፣ አረብ ሀገር ላይ የወረቀት ችግር አለ። እኔ በጣም ብዙ message ነው በቀን የሚገባልኝ። በቃ እኔ ምን አደርጋለሁ በስጋ አይ ካልኩኝ በስጋ አይደለም no እንድል አይደለም። በቃ እህቴ በርቺ፣ ጸልይ። ወደ እኔ ሰው የሆነ ነገር ሲለኝ ወደ ጸልዩ ነው የምለው። ምክንያቱም እያንዳንዳችን የምናልፍበት የህይወት challenge አለ። እኔ በግሌ ሁላችን ፊት ለፊት እንዳለ ነው አይደለም የምናልፍበት የራሱ ነገር አለ። የምናልፈው ግን ለጥንካሬሽ ነው እያልኩሽ ነው። እንዲህ ማወራሽ ደልቶኝ አይደለም። እኔ የማልፍበት የራሴ መንገድ አለ። ግን በቃ እንበርታ፣ ኢየሱስ ጌታ ነው አለ ምናምን እያልን ወደ ክርስቶስ መምጣት ጋር እንድንቀርብ እንጂ ስኬታማ ሆኖ እዚህ ወንበር ላይ ስለተቀመጥኩኝ ስኬታማ፣ of course ስኬታማነቴ በክርስቶስ አልቋል። ግን እኔ ብርቱ ነኝ ማለት አይደለም። እኔ አንቺን እዚህ ስላወራሁሽ ብርቱ ነኝ ማለት አይደለም። የእግዚአብሔር ጸጋ ግን አልፎ አንቺን ያበረታል፣ በአንቺ አልፎ እኔን ያበረታል። ተያይዘን መሄድ ነው። ማንም ብርቱ የለም፣ ማንም perfect። የዛሬው ፕሮግራም የሚገርም ነው እኔም ብያውቃለሁ። No፣ ሁሌ ፕሮግራም ነው፣ ሁሌ ጸሎት ነው ማለት በሰማይ ያው እኛ ነን እንትን የምንለው already ከጊዜ አኳያ ከምን ያው time የምንሰጠው እንጂ በሰማይ ቤት 24 hour አምልኮ ነው። ለዛ ነው እኮ ጌታ ሆይ ቶሎ ና ወደዛ አምልኮ እንድንገባ አባታችን ለእኛ የሞተው ክብሩ ልናየው ልንነካው ልናከብረውም ጭምር ማለት ነው። እና ጌታ ኢየሱስ ጌታ ነው። እግዚአብሔር አምላክ ያበርታል። ያው እንግዲህ እኔም ጸልዩ እያልኩ ነበረ። በታችን ደግሞ አጸና እዚህም ያሉት ጋር አለ እና ሁላችንም ጋር ዛሬ እግዚአብሔር ኃይል ይሰጠናል፣ ኃይል ይሰጠናል። ዳኒ አስታወስኩ። ስንት ጊዜ ደህና ነህ ግን? አሁን አንተ የሚያስፈልግ ዳኒ ኢየሱስ ነው። ከሚስት ከሚያስፈልግ ነገር በላይ ኢየሱስ ነው የሚያስፈልግሽ ወንድምነት። እና ጌታ ኢየሱስ ኃይል ይሰጠናል፣ ዛሬ ያበረታናል። እኔ እንኳን ስገባ እንደነበርኩት አይደለሁም። አሁን ስገባ እንደነበርኩት እኔ በጣም ውስጤ ታንጿል። አንድ ሰው የመነካቱ መገለጫ like መጮህ ነው ማለት አይደለም። የመነካቱ መገለጫ ውስጡ አይ ነው። እኔ አልተጽናናችሁ የሆነ በቃ መጸለይ እንዳለብን እግዚአብሔር ኃይል by the way መንፈስ ቅዱስ ጸልይ ሲልሽ እኮ ልትጀምሪ ነው ማለት ነው።
ታውቂያለሽ አይደለ? ጸልዩ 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 ሲል እንትን ብርቱ ናችሁ እናንተ ለምን አልጸለያ እየከሰሳችሁ አይደለም፣ እያበረታችሁ ነው። የሚያጽናናው መንፈስ ቃሉ ሲመጣ ቃሉን ላከፈወሳቸው ተብሎ እንደተጻፈ ልትጸልይ ነው ማለት እኮ ነው። በቃ አንቺ በደከምሽበት ጉዳይ ማንም እኔ ሊዲያንም ትሁን ማንም ትሁን እዚህ ያላችሁትንም በድካም ውስጥ ያላችሁት እኔ ታውቃችኋለሁ። አላውቃችሁ ገባሽ? ቀድሞ ግን መንፈስ ቅዱስ ሲናገር ነበር። ጸልዩ ካለ አንቺ ከደከምሽ ልትጸልይ ነው። Already ጌታ መጣ ባለሽበት። ስለዚህ ዛሬ ጌታ ኢየሱስ ያውቃል። Live ላይ ስገባ ለምን እንደገባሁ እሱ ያውቃል። የስራው ባለቤት እሱ ነው። ከኔ የሚጠበቀው live መክፈት እንጂ እኔ ከኔ ምንም እኔም ራሴ ለእኔ ነው ቃሉ የሰጠን ጌታ ለእኔ ነው፣ ለእናንተ ነው። ታዲያ ምን ማድረግ አለባችሁ? በቃ አንድን ሰው በግል ላግኝሽ፣ በግል ጸልይልሽ። በተለይ እህቶች ትጎዳላችሁ። እኔ በጣም ብዙ ብዙ እህት ብዙ እህት እኔ በቃ እኔ አንዳንዴ ጭንቅላቴ ሁላ ሊፈነዳ ይደርሳል። በቃ የምሰማው ነገር በቃ ሞኝ አትሁኑ። በቃ ቶሎ እህቶች ደግሞ ለፍቅር ትወድቃላችሁ። ቶሎ በቃ ጌታ ሆይ ካልክም ቆይ መጀመሪያ ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ያለሽን ጸሎት ካበረታሽ እኮ እንትና እስኪ እንትና ነብይ ስለ ትዳር እስኪ ተነብይ መጠበቅ የለብሽም። አንቺ በልብሽ ታውቂዋለሽ። የእግዚአብሔር ፈቃድ የእግዚአብሔርን everything የሚጸልይ ሰው ተጽዕኖ ፈጣሪ ነው። ተኮላተፊ፣ አማርኛ አትቻይ፣ በፈለግሽው ቋንቋ ተናገሪ፣ ሰው ይሳቅብሽ፣ ተጽዕኖ ግን ትፈጥሪያለሽ። የሚጸልይ ሰው ጠላት የሚፈራው አደገኛ ጸላይ ሰው ነው። እናቱ መጸለይ ማለት ቃል መገጣጠም አይደለም። በሞኝነት ከእግዚአብሔር ጋር ፕላንሽን መንገር፣ የፈራሽው ነገር ለእሱ ማቅረብ፣ እሱ ቷ እንዲህ ደነገጥሽ ለእሱ መንገር፣ ትኩስ ነቀል ተክል ቁርጥ እያረገ ጠላቶች እያዩሽ እንዳያዩሽ አደብዝዞ ሲያስሻግር እስከ ዛሬ ድረስ የመጣንበት መንገድ እንዴት ነው? እየሰራኝ ነው ጌታ ከእናንተ ጋር። እናንተ በምታወሩት እኔ እጽናናለሁ፣ እባረካለሁ። ስለዚህ የእግዚአብሔርን መፈለግ አስፈላጊ ነገር ነው። ጌታን መፈለግ important ነው። ይሄ መጨረሻው ዘመን የወሬ መንፈስ ገብቶበታል። ሰው ምን አለ ምን ተባለ? ንጹህ የሆነን ምስጋና የሞላበት እንዴ መጽሐፍ ቅዱስ ከምትሰሙት ተጠበቁ ብሏል እኮ። መጠበቅ አለብን፣ መረጋጋት አለብን። ጌታን ካስፈለገ የሚበጠብጥሽ ከሆነ ቲክቶክን uninstall ማድረግ ወይ ደግሞ ሰዎችን በቃ እንደዚህ ደስ የማይልሽን ሳትፈልጊ የምትከታተዩ live ገቡም እንዳይልሽ unfollow ማድረግ ነው። በቃ በራስሽ መንገድ። ሰው እኮ አያቅሽም። ሰው ላያቅሽ ይችላል። ከእግዚአብሔር ጋር ያለሽን ቅድስና የጓዳ ቅድስና ላያቅሽ። ምን አገባሽ ስለ ሰው? በአብ ቀኝ ቦታ ያለሽ እኮ ነሽ። በአብ ቀኝ ቦታ ያለህ እኮ ነህ። በአብ ቀኝ የተቀመጠ ቦታ ያለው አይናወጥም። By the way ክርስቲያን ቆይ የእግዚአብሔር መንፈስ እንዳላችሁ ማረጋገጫ ምንድን ነው? ትረጋጋላችሁ፣ ትረጋጋላችሁ። እርግጥ ብጥብጥብጥብጥ ውስጣችሁ ስታዳምጡት ሁኔታ እኮ ያስፈራል። ሰምታችሁ ወይኔ ልትሉ ስትፈልጉ እንደ ድሮ ያቅታችኋል። እዚህ ጋር ማልቀስ አትችሉ። ወይኔ ብለሽ ልታለቅሽ ስትይ ድርቅ strong ይሆናል። ምን ሆኜ ነው ጨካኝ ሆንኩ ብላችሁ አታውቁም? ማልቀስ ፈልጋችሁ የሆነ ነገር ማድረግ ፈልጋ እምቢ ብሏችሁ አያውቅም ውስጣችሁ። ጨካኝ በቃ እምቢ ይላል። ጌታ ነዋ። ኢየሱስ ሲነካሽ ምንም ማድረጋችሁ ማልቀስ እኔ ድሮ ዝም ብዬ ነበር የሆነ ነገር ችግር ሲገጥመኝ እኔ Mother's Day ሲባል እናት የለኝ እላለሁ። Father's Day አባት የለኝ፣ ለሁሉም ችግሬን እነግራለሁ። ከዛ ደግሞ እነሱ መከራ ያመጡብኛል። ጓደኛ አገኘሁ ብዬ በቃ ልቤ እነግራታለሁ። የኔ እናት የኔ እናት ብላ ለካ እየሰበሰበች ነው መረጃ። ከዛ ተረጋግቼ ቁጭ ስል ትዝ ይልሻል ያ መከራ ቀንሽ ትለኛለች። ማለት ህይወታችሁ ላይ እንደዚህ አይነት ሰዎች ይመጣሉ። ህብረታችሁን ጤናማ አድርጉ። የሆነ ሰው ጋር ደግሞ ግጥም አትበሉ። የምሬ ነው። ለምን 10 ሰባኪ ፓስተር አትሆኑም? No, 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 no፣ ልኬት አለው ለሁሉም። እናቴ ከኢየሱስ ጋር ብቻ ግጥም፣ እሱን አጥብቀሽ ያዥ። ንቅንቅ ደስ ማለት ነው። እኔ አንዳንዴ አጥብቄ ይዣለሁ እላለሁ። ምን ጥርሴ ላስነከሰኝ ግን በቃ ለእኔ እኮ ነው በቃ ውስጤ ስለደከም እላለሁ። በቃ እንዲህ እንዲህ ስል አሁን ያ ሰው በስጋ ቢያየኝ ማለት ነው ጌታን አስቃለሁ። ምንድን ነው እንዲህ ብትለው በስጋ ነው እንዴ የሚያመናፍስም ቃል የሚጠቅስ ይኖራል እኮ እዛ እኮ እንደዚህ ይላል እግዚአብሔር ቃል ይና እኮ no እግዚአብሔር ያለው ህዝቤን አጽናኑ እንጂ ህዝቤን ውጉ አላለም እንዴ። ከዛ ምን ይላሉ? ኢየሱስ እኮ ጅራፍ አንስቶ ነበር። ኢየሱስ ጅራፍ ያነሳው ቤቱን ቢዝነስ ላደረጉት ነው። Of course ጅራፍ የሚያነሳበት ዘመን ይመጣል። ጅራፍ ደግሞ መነሳቱን የምታውቁት already እኔ ስለ ኢየሱስ እያወራሁ ነው። ትላንት ስዘፍን ነበርኩኝ። Because ጌታ ይችላል። አንቺ ማነሽ? በምን አደግሽ? ምናምን አሁን ብዙዎቻቸውን በክርስትና አድጋችሁ በ fellow በምን ያደጋችሁ life እኔ አላውቀውም። እኔ ስንቀዋለል ነበር ያደግኩት። በቃ equal አድርጎናል። ሃሌሉያ! የኢየሱስ ደም equal። እኔ ምን አገባኝ? የትላንትና ታሪኬ ምንም አይሰራም። የአንቺ የፓስተር የሽማግሌ ልጅ መሆንሽ value የለውም። Information ኑ አይደለም ዋናው ነገር የኢየሱስ ልጅ መሆን ነው። ምን መጣ ምን መጣ እንዴ? አንቺ ከፊት ከኋላ ሰልፍ የለም። እያንዳንድሽ እኩል ነው። ኢየሱስ ያለው ከፊት ነው ሁሌ። ስለዚህ እግዚአብሔርን አስቀድሞ ህይወታችሁ ላይ ጠቅለላ አድርጌ ስናገር በህይወታችን ኢየሱስ ብቻ አይቅደም ሆኖ ማለት ለክርስቶስን ቅድስና ለእግዚአብሔር ላይ ጥርሳችሁን ንከሱ። ዋጋ ሊያስከፍል ይችላል። የሆነ ነገር ወደኋላ ያቀረሽ ሊመስልሽ ይችላል። ጌታ ምስክር። እኔ ደግሞ አቤት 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 በዙሪያዬ ከልጅነት ጀምሮ አብረውኝ ያደጉ top luxury life ነው የሚኖሩት። ከልጅነት ጀምሮ ጠላት ይመጣል። አይ ቆመሽ ቀረሽ፣ አላገባሽ፣ አልወለድሽ፣ እድሜሽን ምናምን calculation እኔ እኮ ምናምን ይለኛል። ሰው ነኝ እኔም እኮ ይሰማኛል እንዴ። ግን no no ስትይ እልል አትይም እኮ፣ ደስ አይልም እኮ፣ ያጎረባብጣል። No ስትይ ይወጋጋል እኮ። No ለጊዜው ቢወጋጋይ ክብር አለ ነገ ከፊት ነው። እንዴ ኢየሱስ የሌለው life ምን ያደርግልኛል? ኢየሱስ የሌለው ክብር ምን ያደርግልኛል? የኔ ኢየሱስ እንደ ንግስት ይድረኛል በአደባባይ። I know ተፍ ተፍ ብዬ አይደለም አልፈልግም። እኔ no ኢየሱስ በፈለገው ሰዓት ሁሉ ነገር ይመጣል። ሁሉ ነገር። እኔ ድሮ እኔ ነበርኩ ፌስቡክ ላይ "Hi brother" እያልኩ ወንዶችን ማወራ ዝም ብዬ እንዲህ ያስወራኝ በአለም። በኢየሱስ ጋር ሆኜ ግን ማንንም አላወራም። ክርስቶስ ኢየሱስ ፊት ልንገራችሁ፣ እኔ ወንድ እንደዚህ በጣም ረጅም ጊዜ ይዛችሁ 30ው ጋር የምታወሩ ደግሞ አማራጭ እስኪ ከ A እስከ Z plan የእግዚአብሔር ፈቃድ የቱ ነው እያልሽ ሰባቱን ወንድ ልብ ሰባብረሽ የትኛው ነው ፈቃድ አንቺ ጋር የሚመጣው? እባክሽ እናቴ ተፍ ተፍ አይሰራም። የእግዚአብሔር plan A፣ plan B፣ C፣ D፣ F አሉ። የአውሮፓ የአሜሪካው እያልሽ በቃ አይምሮሽን ያውቃል። By the way የት ለመሄድ ልብሽን ነው የሚያውቀው። By the way እግዚአብሔር የአንቺም አምላክ ሳይሆን የወንዱም አምላክ እኮ ነው። ያዝንለታል እኮ። ልትበይው እንደሆነ ልትግጩ መሆን ካወቀ እግዚአብሔር አንቺ ላይ ያለው መንፈስ ነው የሚቆርጠው። እህቶቻችን እረፉ። Wow የተዋወቀ ወንዶች አይናቸውን እየገለባበጡ ነው። አይ የምሬን ነው። እኔ ብዙ ጊዜ አነጋገሬ የሚያስቅ ነው፣ ያው ባህሬ ነው። ይሄ የኔ አገላለጽ እንትን ነው። ያው ጌታ ይባረክ እንግዲህ እየሳቃችሁ መስማቱም ትልቅ ነገር ነው። ስለዚህ እግዚአብሔር የሌለበት ጌታ ኢየሱስን ክርስቶስ እኔ ማመን አለብሽ። በምንም ውስጥ ሁኚ በክብር ይድረኛል በይ። እናት አባቴ የለሽ። የሆነ ጊዜ እየጸለይኩኝ ስታገቢ ጉልበት ምናምን መሳም የሚባለው ፕሮግራም አንቺ ሰይጣን by the way ሀሳብ ነው። እሺ ፕሮግራም ያልደረሰ ምን ስታገቢ የት ነው ሽማግሌ የሚላከው አለኝ። ማለት ቤተሰብ የለሽ staff ይጫወታል፣ ይቀልዳል። እንዲ አንዳንዴ በኋላ ነው የምትነቁት እኮ። መጀመሪያ እኮ እውነት ነው ትላላችሁ እኮ ታለቅሳላችሁ፣ ይደብራችኋል። ማን ጋ ነው የሚላከው ደግሞ? እሺ እናትና አባቶች አሁን ዘንጠው ቁጭ ብሎ ጉልበት ተስሞ የማንን ቤተሰብ ስሞ ነው ያስቃል። By the way ሰይጣን የሚያወራው ነገር ኮተት ነው፣ ምድራዊ ነገር ነው። ዝም ብሎ ግን ለጊዜው ይቆጣጠርሻል። ጽድቅና መንግስቱን ፈልጉ ሌላው ይጨመርላችኋል ተብሎ ተጽፎ ጽድቅና መንግስቱን ያስቀደምሽ መስሎሽ ተጨማሪው ነገር ከጽድቅና መንግስት ሊያወርድሽ ግን ይጎትትሻል። እዚህ ጋር ነው መጠንቀቅ። ስብከቱን ለመኖር የሚጠቅመን ምንድን ነው? ጽድቅና መንግስታችንን ሊያላቅቅ የመጣውን መቁረጥ አለብን፣ ተጨማሪው እንዳይቀድም ማለት ነው። ስለዚህ አንቺ ለክርስቶስ ታመኝ እንጂ ጌታ ምስክር በፈለግሽው አንቺ ራሱ ኧረ እኔ ቤተክርስቲያን ላይ ትንሽ ሰው ተደርጎ እኔ ብዙም ድግስ አይመቸኝም። ክርስቶስ ከፈለገ ሊያከብርሽና ራሱን መግለጥ ከፈለገ top የሆነ በአደባባይ እንደዚህ አነጋጋሪ አድርጎ አክብሮ ይድርሻል። አንቺ እኮ አትፈልጊም ምንም አካበድ። ኧረ ጌታ እንደው የፈቀደ ባሌም no, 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 he's father ያውቃል እኮ ለልጁ ምን እንደሚያስፈልገው ያውቃል። አንቺ ስራውን ስሪ፣ ታዘዥው እናቴ ቤትሽን ይሰራል። እኔ ስለ እንደዚህ ነገር ምን ይሄ ማለት መጸለይ አያስፈልግም እኮ እያልኳቸው አይደለም። እግዚአብሔር ያከብርሻል። መጀመሪያ አክብሪው፣ ቦታ ስጪው። መቅደም ያለበት በህይወትሽ ይቅደም። ያኔ ጉድ ጉድ እንዴ እንትና አባት እናት ቤተሰብ ዘመድ ሆኖ እንዴ እንትና ይች የምናውቃት የሆነ በምን አሳድገዋት ምናምን ቤተሰብ የሌላት ቤተሰቦች እናቷ ወንዷ ሞታ ነበር አደራ እያለች ነበረ እንደዚህ ምናምን እኔ እንደዚህ እቺ ሴት አዎ እቺ ሴት እግዚአብሔር በክብር አነጋጋሪ። ለምሳሌ አንዷ እኔ ነኝ። እኔ አውቃለሁ፣ ድሮ ነው የማውቀው።
ኧረ ጥጋቤ ጥጋብ መሰላችሁ ጌታን። እኔ አንዳንዴ ሁላ እንዲህ ምናምን እላለሁ። ኧረ እኔ ኢየሱስ አባት ብቻ እኮ ነው ቤት ዘግቼ አይደል ንቅ የሆነ። ኧረ እንዴ ለእኔ ኢየሱስ እኔ ታምኜለት እኔ እሱን ፈልጌ እኔ አባባ ብዬ እኔ ልፈልገው እንጂ እኔ ልታዘዘው እንጂ እኔ እግሩ ስር ልውደቅ እንጂ እግዚአብሔር ያከበሩትን ሊጥል ያገለገሉትን ሊጥል ነው። How come? በኃጢአት ውስጥ ላለው እኮ አይ ልጄ እያለ እኮ ያዝናል። የጠፋው ልጅ ሲመለስ እኮ ወይ ወይ ተጎሳቁሎ መጣ ልጄን ይላል። ቤት ውስጥ ሆነሽ አባባ አባባ አሁንም እያየኩ ትናፍቀኛለህ፣ ላይ እፈልጋለሁ፣ እወድሃለሁ፣ ኢየሱሴ ጌታዬ እያልሽው ለምድሩ በረከት ዋናውን እንኳን በአብ ቀኝ አስቀምጦን የለ እንዴ? አይ እኔ ምን ይሻለኛል። እናንተ ደግሞ በተለይ ደግሞ ተስፋ ቆርጠሽ ስለ ትዳር ካሰብሽ scroll ስታደርጊ ሰርግ ነው የምትሰሚው፣ ፌስቡክ ስትገቢ ሰርግ ነው፣ ኢንስታግራም ተበትኖብኝ ነው እንዲህ ብዬ አውቃለሁ። እኔ አንድ ቀን ለራሴ ደብሮኛል። ትንሽ ነው ጫፍ ነበር ቀን አለቅስ ብዬ እፍ ብዬ ስረጋጋ ፌስቡክ እማቃችን እንትና ሹካ ላይ ኢንስታግራም ተሰባስበው ነው የተበተኑብኝ። እንዴ ጥር ነው እንዲሁ ላይ ያስብላል። ማለት የሆነ ነገር ላይ ተሰምቷች እጅ ካልሰጣች ጠላት ሌላ ያመጣል። እናንተና እንትን አሉ እናንተና አንቺ ግን ይልሻል። አንቺ ግን የዚህ አረብ ሀገር 10 ዓመት ሸቅለሽ ሸቅለሽ ምንም ዋጋም የለሽም ብትሞት ይሻላል። እስኪ ብቅ በይ ወደ በረንዳ እስኪ እንዲህ ስታዩ ከ30 ፎቅ ሆነሽ መሬት ነው ቅርብ እኮ ናት። እስኪ jump አድርጊ ይልሻል። ሊበላሽ ነው እናቱ ደምሽን ሊጠጣ። በጌታ በኢየሱስም ይገልብጠው፣ እግዚአብሔር ይገልብጠው። ኢየሱስ ያልቀደመ ህይወት ትዳር ከሚሆን እንደዚሁ እኛ አገልግዬ ኖሬ ካብቀኝ ልቀመጥ። እንደዚህ አይነት መንፈስ ውስጥ ካልገባችሁ ነገራችሁ አይቀየርም። ታዩ ተፍ ተፍ አትበይ፣ energy አጨርሽ። ጋዝ location የሌለው drive ማድረግ ነው። ዝም ብለህ ተፍ ተፍ ምናምን ምናምን የሆነ ሰዓት ላይ ልብሽ ሊሰበር ይችላል። ኢየሱስ ከፈቀደ ግን እሱ የፈቀደውን ማንም አይነቀንቀው። እርድና እርድና ቢሆን እኛ ከዓለም የመጣ ነው። አቤት አቤት ስንት አይነት የማጥመጃ መጽሐፍ የሚሆን ልነግርሽ ይችላሉ። አይጠቅምሽም ወይ ጌታ ፊት ያስቃል። ስለዚህ እኔ ለምን እንደዚህ መንፈሴ እንደተቀየረ አላውቅም። ስለዚህ እንደዚህ አይነት ሰዎች አላችሁ ማለት ነው። ምክንያቱም በመንፈስ ቅዱስ እንግዲህ ሰመርተን ካወራን እንግዲህ እንደዚህ አይነት ሰዎች አላችሁና ውስጥሽ ከደበረሽ፣ ውስጥሽ የሆነ ነገር ከተሰማሽ በጌታ በኢየሱስ ክርስቶስ ውስጤ ይሄ እየተሰማኝ ነው፣ እግዚአብሔር ልክ እንዳልሆነ አውቃለሁ፣ እባክህን አንሳልኝ። ንቅል ነው የሚያደርገው። አንቺ እኮ አትነቂም፣ በእጅሽ ብሎኬት አታነሺ፣ ምን አታቀቢ። በመንፈስ መሆን ብቻ ነው የሚጠበቅብሽ። ራስሽን፣ ፈቃድሽን፣ ማንነትሽን መስጠት። ከዛ አለቀ። አራት ነጥብ፣ አራት ነጥብ። አትድከሙ። ዘመናችን የሚበላው ለእግዚአብሔር ባለመታዘዝ፣ ፍቃዱን ባለመስማት ነው። እኔ ብዙ ዘመኔ ስለተበላ ነው ልንገራችሁ። እንዴ እኔ እኮ ከ10 ዓመት በላይ ይሆነኛል በጌታ ተንቆዋለልኩኝ፣ back አርጌ አውቃለሁ። I know everything። ወይ ብዙ ከባድ ጊዜያቶች አልፈዋል። አሁን ግን ላልመለስ ወደኋላ ያውም አልመለስም የሚል ገና አልተለቀቀም። ለዛ ነው መዝሙሬን ሰርቼ ከዚህ ሁላ ከአረብ ሀገር መከራ ከስንት challenge አለቀልኝ ካልኩት እግዚአብሔር ነገሬን ቀይሮ እንዴት ከአረብ ሀገር ሕግ ሳይወጣ ወረቀት ይሰራል እንዴ? Block የተደረገ 40,000 ድርሃም አይደል እንዴ ዕዳ የነበረሽ? ሄደን እኮ አይተነዋል። አሚር office ሄደን እኮ አይተነዋል። ልትታሰር ያልነበር እንዴ ብሎ ሰው በቅናት ፈጦ እስኪመጣ ድረስ ነገሬን ቀይር፣ ህጉን ግልብጥ ለእኔ ብቻ። አዎ እኔ ኢየሱስ ስላለኝ፣ ኢየሱስ አለሽ፣ ነገር ይቀየርልሻል። ኢየሱስ ከአንተ ጋር አለ፣ normal ነው። ተራራ ከላይ ሆነ ስታየው ኢየሱስ ሲያየውና እኔና አንቺ ስናየው አንድ አይደለም። ከቻልሽ የኢየሱስ ልጅ እንደ ንጉስ ልጅ ተመልከችው ተራራሽን። ከስር ሆነሽ ካየሽው እንደ ሰው በስጋ ነሽ ያለሽው። በመንፈስ ሆነሽ ካየሽው ግን ከላይ ሆነሽ ተራራን ስታዩ plane ውስጥ ወጥታችሁ ተራራው flat ነው፣ normal ነው። Plane ውስጥ ከላይ ያለ ነው ሁሌ ትልቅ፣ ሁሌ ከላይ ኃይለኛ፣ ከላይ ሁሌ። ስለዚህ ግዙፍ የሚመስል ተራራችሁ በእግዚአብሔር ፊት normal ነው። ተራራው ትልቅ ቢመስል ብላ አዜብ አይደል? አዎ። ከዛ ሊሊ ደግሞ ኧረ ለእግዚአብሔር ችግር ምንድን ነው? በጣም ቀላል ነው። በጣም ቀላል፣ በጣም ቀላል ተራራው ግዙፍ ቢመስል። ሊሊዬ ደግሞ ይቺ ምንድን ናት?
ተቀባብሎ የዘምድ ነው። በጣም ቀላል እኮ አይደለም። ይሄን ስትዘምሪ እኮ ቀላል እኮ አይደለም። ክርስቲያን የሚለይበት ምንም ሳያልፍ እንዳለፈ ነው። Already የክርስቶስ ልጅ ነሽ አንቺ፣ የዘላለም ሕይወት አለሽ፣ በአብ ቀኝ ተቀምጠሻል። አንቺ የክርስቶስ የመንፈሱ ውስጥ ያለ፣ በቃ ውስጥ ያለ ኢየሱስ ኢየሱስ ኢየሱስ፣ በቃ ከሌለም ፈልጊው። በቃ ኢየሱስ where are you? በቃ መንፈስ ቅዱስ መንፈስ በቃ ትሞያለሽ። መፈለግ ነው። በቃ search search ምን እንደ በቃ search። እኔ አሁን አንዳንዴ ጌታዬን የማስበው like እንደ ጎግል ገብቷችኋል። Everything search አለ አይደል? ጎግል እንኳን የጻፋችሁትን ካመጣ ኢየሱስ የፈለጉትን እንዴት አያመጣ? የኔ አምላክ አልፋ ኦሜጋ የሆነ ጀማሪ ፈጻሚ። By the way አሁን በጭንቀት ውስጥ ናችሁ የምትሰሙኝ እኮ በዚች ቀን እች ማህደር በምትባል ሸክላ ይሄን ቃል እንደሚነግራችሁ ያውቃል። እኔ ባለሙኝ እችን ቀን ቀጥሮልኛል። እህቶችን እንዳጽናና፣ እህቶች ደግሞ እኔን እንዲያጽናኑ፣ ወንድሞች ደግሞ እንዲያጽናኑኝ ታውቃላችሁ። ይሄን ተቀጥሯል። የተቀጠረው እየተፈጸመ ነው። By the way እኔ መናገር ችዬ no wow እንዳትሉ እሺ። Wow ክብር ለኢየሱስ ብቻ ይሁን። ክብር የሚገባው ነኝ ያለ፣ እኔ ነኝ ያለ፣ እኔ ሁሉን ቻይ ነኝ ያለ እግዚአብሔር ብቻ ነው። እኔ ማለት የሚችል እግዚአብሔር ብቻ ነው። እኔ ሰማይ ምድር ፈጠርኩ፣ አለቀ። በኢየሱስ ስም እሱ ብቻ ይታይ። አሜን። በህይወታችን እሱ ይታይ። እኔ ጨርሻለሁ። በህይወትህ፣ በአገልግሎትህ፣ በንግግርህ ኢየሱስ ይታይ። Perfect ተናጋሪው ነው። ቅድስና ከሌለው ቅድስና ያለው ዝምታ ይበልጣል። ኢየሱስ ያለበት ዝምታ ውስጥ power አለ። ጸጥ። ንግግራችሁ ለውጥ ካላመጣ ጸጥ በሉ። እኔ እንደዚህ ነኝ እንዲህ ነኝ እንደ በቃ አትሁኑ። በመንፈሳዊ ዓለም ተረዱ። አአ ይሄ ነገር ተነሳ፣ ይሄን አአ ነው እልፍ እልፍ በሉ። ቻሌንጁ መጣ፣ ምን ለማለት ፈልጎ ነው እንትና የተናገረ ብለህ አታብሰልስለው። እንደ ማስቲካ ጧጠሽ አታርገው። እልፍ በል። ካላለፍክ stuck አርገሃል። አንተ እኮ የመሰለህ ራስህ ቅዱስ እንዴ ምን ሆኖ ነው ለምን እንደዚህ ያለኝ ይኸው ልክ ነው ምናምን እያብሰለሰልክ ወደኋላ ትቀራለህ። እንደዛ ከምትል ጌታ ሆይ በቃ እርዳው። ይከብዳል እኮ ይሄ ስላችሁ ቀላል መስሏችሁ እያማጠህም እየተጋጋጥክም እለፈው እያልኩ ነው እኮ እንጂ ሃሌሉያ እንትናን ይቅር ብያታለሁ። ኧረ በቃ ቀላል ያናዳል እንዴ ይዞ ማጋጨት ነበር እስክትሉ ድረስ ሁላ ልትስቱ ትችላላችሁ። ግን እለፉት። የሚያዋጣን እሱ ነው እንጂ ምን አለ እንትና ብለህ ካብሰለሰል ቆመሃል። Already መንፈሳዊ movement ላይ ዝግ ነው። ኧረ በኢየሱስም በቃ ይቅር ብዬዋለሁ ልቤ ተፈታ ለዛ ስትል አልፈኸው ትሄዳለህ። ያ ሊያስቆምህ የተናገረ ፊት ለፊት በጠላቶች ፊት ለፊት አለ ራሴን በዘይት ተቀባው ወይ የካሳ ይክሳል እኮ ኢየሱስ ጌታ ነው። ወይ ሃሌሉያ ሃሌሉያ! ኧረ ኢየሱስ ጌታ ነው። እሱ አባቴ ነው። እህቴ አባትሽ ነው። እኔ ሰው የለኝም የምትሉ ሰዎች አባትሽ ነው አለልሽ ኢየሱስ። በቃ እሱ እኮ ሞልቷል አለ እኮ presence ኡ አለ። ስለማንፈልገው ነው እኮ። አይንሽን እኮ ነው አይንሽን የነፍስሽ አይን ሰው ላይ ስለሆነ እንዴት ኢየሱስ ይምጣ? ለዛ ነው ድርቀት ድርቀት፣ ሰው ካደኝ፣ ሰው ናቀኝ፣ ምናለኝ ምና confidence ሽ ዜሮ የገባው። ኢየሱስን ፈልጊ። ከዛሬ ጀምሮ ታየዋለሽ፣ ትመሰክሪያለሽ መተሽ። ኢየሱስን መፈለግ ይሆንላችሁ። ተውት፣ አጀብታው ጋጋታው ይቅር፣ መድረኩም ይቅር። በጓዳ ከኢየሱስ ጋር ወይ በጓዳ የጠየቅሽውን በአደባባይ አስጨብጭቦ ይሰጥሻል ነገርሽ ጌታ ነው። እኔ አንዳንዴ አሁን መንፈስ ቅዱስ ልጅ ይለኛል። የሆነ ጊዜ ድሮ account ኤ live መግባት አቁሜ ነበር። ይገባቸዋል። ያው አረብ ሀገር ላይ ስትሆኑ ያው ባላችሁ ሰዓት ነው የምትገቡት። ማለት እግዚአብሔር ያው ራሱ ፈቅዶ አትስሩ እንግዲህ አላለም እና ያው አንዳንዴ አይመችም፣ ታውቁታላችሁ፣ ነገሮች ይከብዳሉ። እና ምን አለኝ የማልዋሻችሁን ነገር እያገለገልኩኝ ስድስት ሰው ነው ያለው እና ለምን ሰው አይገባም ብዬ like ትንሽ ደብሮኛል። እንደ ደበረኝ ግን ሰው አያውቅም። መንፈስ ቅዱስ መጥቶ ምን እንዳይተቃላችሁ ልጅ ያለኝ ለአንድ ሰው እየጠቀምሽ ነው ቀጥ ያለኝ። ስብከቱን እኮ አውቀዋለሁ። ለአንድ ሰው ኢየሱስ ሞቷል ልልህ እችላለሁ፣ ግን ልቤ motive ነው መነሻውን ያውቃታል። ውስጥ ሚስጥሯን ይቺ ምስጢር ከላይ እኮ አታውቁትም፣ ግን አለ የሚያውቃት። No no፣ በዛ መንፈስ ነሽ ውጭ ከዛ ላይ ብዬ ደነገጥኩ። መንፈስ ቅዱስ ሲያሳስበኝ ወይ ጌታው ይቅር በለኝ፣ ኧረ በኢየሱስም ልክ ነህ በቃ ምናምን ብዬ ነገ በሚሊዮኖች ፊት ለፊት ስትሰብኪ በቃ አንዱ እንደ ሚሊዮን ነው። Because እዚህ ጋር አንድ ዳዊት አላለኝ፣ ከስድስቱ መሀል አንድ ዮሴፍ አላለኝ። ሃሌሉያ! ልጄ እሱ እየተነሳ ነው እኮ፣ እሱ እየበረታ ነው እኮ፣ የሆነ እየሄደ ደክሞት ውሃ እየሰጠሽው ነው። Like የሆነ ነገር እየጠጣ ነው። አንድ ዳዊት አለ ትውልድን የሚያነሳ፣ አንድ ዮሴፍ አለ።
እዚህ ጋር አንድ የእምነት አባት ይሆናል። እዚህ ጋር የብዙዎች እናት የምትሆን ሴት እየሄደች ትንሽ ጠምቷት ውሃን ያቀበልሻት። No, no, no፣ ትሄዳለች፣ አለች፣ ትወጣለች። አዎ ሚሊዮኖች ናቸው፣ ስድስቶቹን normal እንዳይመስሉሽ አለኝ። ከዛ ንስሐ ገቡ። አንዱ ዳዊት፣ ሺ ገዳዩ ዳዊት እስከ ዛሬ የሚወራለት። ስለዚህ እንደዛ ሲል የመንፈስ ቅዱስ ተመለስኩኝ። ስለዚህ እግዚአብሔር አምላክ ከኛ ጋራ ነው ለማለት ያህል ነው። በቃ መረጋጋት፣ ይሄ ነፍሳችሁን ወደ ውስጥ ተመልከቱ። ነገሬ አይሆንም። እኔ ልንገራችሁ፣ ጌታ ወረቀቴ አይሰራም፣ ሌላ አምኜሃለሁ አልኩት። እኔ by the way ደስ የምላችሁ ነገር አልዋሽም፣ act አላረግም። የ act የዓለም mood ምናምን ኢየሱስ ፊት የት እዛው ነው stuck አድርገሽ የምትቀሪው። እኔ ያዋጣኝ አንደኛ እናዘዛለሁ። ጌታ ሆይ እንደዚህ አድርጌ ነበረ፣ እንትናን እኮ በውስጥ ያምቸዋለሁ በአፌ አልሰደብኩትም እንጂ ብያሁዬ ብዬ እንዲህ እያልኩኝ ልክ ለአባታቸው የሆነ በውስጤ ግን የሆነ በእንትን አናዶኝ ገልምጬዋለሁ እኮ ምን ተሰምቶት ይሆን ጌታ ምናምን ብዬ አውቃለሁ። ይቅር በለኝ ለመሰላችሁ ጥሩ ሴት ሆኜ አይደለም፣ stuck ያደርገኛል፣ ስቆም ይታወቀኛል። By the way ውስጤ አይሄድም። ስለዚህ ጌታ ኢየሱስ ከኛ ጋራ ነው። እህቶች በርቱ፣ ጌታ ከእናንተ ጋራ ነው። ይሄን የምላችሁ መንፈስ ቅዱስ እኔንም እያበረታኝ ነው። እሺ እኔ strong ሆኜ አይደለም፣ በጣም አልቃሻ ነኝ ወይ ትንሽ ብለሽ ይህ ልልሽ እችላለሁ። No, no፣ no፣ ጌታ ከኔ ጋር አለ። ጌታ ከአንቺ ጋር አለ። ኢየሱስ ከአንቺ ጋር አለ። ብቻዬን ነኝ የምትይ ነፍስ ጌታ ኢየሱስ ከአንቺ ጋር አለ። ፈልጊው፣ ተንበርከኪ፣ ፊቱን ፈልጊ፣ ይበራልሻል። ፀሐይሽ ነው ኢየሱስ። በቃ ብርሃንሽ ነው፣ ህይወትሽ ነው፣ የመኖርሽ ምክንያት ነው። ዛሬ ላይ የቆምሽው ኢየሱስ ስላለሽ ነው። ስለዚህ ነገም ለመቀጠል እሱን ያዥ፣ ከእሱ ጋር ተጣበቂ። ጠበቅ ልክ በአሜር እንደተጣበቀ አላላቀቅም በይ። እንደው ሊያላቁሽ ከሞከሩ እንደው እዛው ተቆራረጠሽ ቅሪና ከጌታሽ ጋር ይሻልሻል። ምንም ወደኋላ መመለስ የለም፣ ወደፊት። ጸሎታችሁ ያቆማችሁ በመጨረሻ ምለው ጸሎታችሁን ቀጥሉ። ቃል የማታነቡ የነበራችሁ አሁን እግዚአብሔር እኮ እኔን እየተናገረኝ ነው ብላችሁ አስቡና ተንበርከኩ። አሁን እግዚአብሔር ያበረታችኋል። አሁን እንደ ሌላ ሰው ትሆኛለሽ። በኢየሱስ ምን ሆኜ ነው wow በቃ ምናምን by the way ጸሎት እስክትጸልዩ ነው fight የምትጨናነቁ። ከጸለያችሁ በኋላ በቃ ቃሉን ማንበብ ቀላል ነው የሚሆነው። በቃ አንብብ አንብብ ይልሃል። ምክንያቱም ቀንበሩ ተሰብሯል። አየሩ ሲጸዳ ማንበብ በቃ ግልጥ አድርገህ ታነባለህ። ስጸልይ ቃል አንብብ ይልሃል፣ ዘምር ይልሃል፣ ቃል አጥኝ ይልሻል። ሁላ አጥና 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 ይልሃል። Normal ነው። በቃ ጸልይ ከተነሳ ቃል ማንበብ መግለጥ ነው። ሳትጸልይ ቃል ማንበብ ግን እፉ ይላል። ዱካ ካለ stretch። እኔ እኮ ደግሞ Bible ስንገልጥ እንደዚህ የሚያፋሽከን ነገር እንደ ቡና ሱስ እስከ አራተኛ እንደለመደ እኔ እኮ በጣም ነው የሚገርመኝ። እኔ ራሴን ስርዓት ያዥ ማደሪያ የምለው ራሴን ነው የምቆጣው። ጓ መስተዋታይና ማህደር የሆነ አንዳንዴ የለ በቃ normal normal ሲያረገኝ የለ ነፍሴ አታስጨንቂኝ፣ ነፍስና ስጋ ስለማይመች ልጅህ ጥጋብ ጥጋብ ብሏታል። መንፈስ ቅዱስ ስርዓት አሳልፌ የሰጠሁ በኢየሱስ እሰራት ስለዋለሁ። ይሄ የራሴ ልምምድ ነው። ጌታ እንደፈለጋችሁ ማስለመድ ይችላል። አሁን ለምሳሌ ጌታ ሲነካኝ እኔ የማቅበት አለ የምትሉ የላችሁም? እዚህ አውቀዋለሁ። ጌታ ሲነካኝ presence በተለያየ ነገር ነው የምታውቁት። አሁን ለምሳሌ እኔ ለሆነ ሰው የሆነ ነገር ተናገሪ ብሎ ከፈራሁኝ ሊያጥወለውለኛል። ተፈስል ነው የምውለው። ይሄ ማለት በስጋ ይገለጣል እያልኳችሁ አይደለም። አባት አይደል ለልጁ የሚገልጥበት የራሱ ነገር አለ። ኦሆ ከምታጥወለውለኝ ልናገር ብዬ ፈራሁ እናገርና ጌታን የላከሽ ብለው ሲያለቅሱ ያኔ ቀናልና ሃሌሉያ። መጀመሪያ ፈርቼ የፈራሁት እኮ ጌታ እንደሆነ እኮ አውቃለሁ። ግን የአንዳንዴ ትፈራላችሁ። ፍርሃቱ ከእግዚአብሔር ማክበር ጋርም ወር ደግሞ ጠላትም ይዋጋቸዋል በብዙ ነገር እና ከዛ በኋላ እረፍት ነው። ስለዚህ ለሰው ህልም የምታዩ ጸጥ አትባሉ፣ ጸልዩላቸው፣ ንገሯቸው በጥበብ ዝም አትበሉ። ጸጥ ማለት ራሱ ሌላ ችግር ነው እና ተባረኩልኝ።
ክብር ሁሉ ለኢየሱስ ይሁን። ተባረክ ወንድማችን፣ እግዚአብሔር ባርክህ። እንዲያውም እግዚአብሔር አዳምን ወዴት ነህ አለው ስትል የሆነ ተያይዞ የመጣልኝ ነገር ምንድን ነው? Of course ቦታውንም ስላላወቀ ነው። ሳያውቅ ቀርቶ ሳይሆን፣ sorry፣ ሳያውቅ ቀርቶ ሳይሆን ባስቀመጥኩ ቦታ የለህም ነው። ምክንያቱም ይሄንን ነገር እንዳትበሉ፣ ይሄንን ነገር እንዳትነኩት ብሎ ከልክሏቸዋል። Already ትእዛዝ ሰጥቷቸዋል። ሁሉን ነገር አድርጉ። That means ሁሉን ነገር በክርስቶስ ውስጥ አለላችሁ። ይችን በለስ ኃጢአትን አትንኩ ነው ያለ። ልክ አዳምን ተው ያላት ያቺ በለስ ምንድናት? ኃጢአት።
እንደ ሌላ ክብርን የምታስጥል ኃጢአት፣ የእግዚአብሔር ፍቃድ ውጭ ያለ ሁሉ ነገር ያጠቃለለች ኃጢአት የምትባለው ነገር እና እግዚአብሔር አብዝቶ ይባርክህ። አትንኩ፣ ከነካችሁ የሞት ሞት ትሞታላችሁ። በእግዚአብሔር presence ውስጥ በህልውና ውስጥ እንድንኖር ጌታ ይፈቅዳል። ስለዚህ ወዴት ነህ ሲል ቦታውን ያውቃል። ግን እኔ ባስቀመጥኩ ቦታ የለህም። ከቦታው ፈቀቅ ካለ already ያችን ነገር እንደበላ እየነገረው ነው። አሀ እዚህ ነን ተደብቄያለሁ ሲል አትብሉ የተባላችሁትን በላችሁን? አታድርጉ ያልኳችሁ ምክንያቱ ከዛ ቦታ የሚያስጠፋቸው ያችን ነገር ሲበሉ እንጂ ካልበሉ ንቅንቅ የሚያደርጋቸው የለም። Already እግዚአብሔር የሰጠ safe ቦታ ነበር። ገብቷቸዋል። ስለዚህ እኛም እግዚአብሔር የሰጠን ድህነት እነንትና መጥተው ፈቀቅ አያደርጉን። አራት ነጥብ። ምንም ማድረግ አይቻልም። እግዚአብሔር የሰጠን ቦታ ማንም ገፍቶ ነቅሎ ቆርጦ አይለቅህም። ንቅንቅ የለም። ክርስቶስ ላይ እንደ አለት መተከል ነው። ግን ፈቀቅ የሚያደርጋችሁ ነገር አለ። ያቺ ዛፍ ምንድን ናት? በዚህ ጊዜ ያቺ ኃጢአት ናት። ዛፏ እንዳትበሉ የተባልነው ያቺ ኃጢአት ናት። ያቺ እግዚአብሔር የማይወዳት ናት። ያቺ ኃጢአት ውስጥ ሞት አለ። ኃጢአት ውስጥ ብዙ አለ። በተለይ ደግሞ ወጣቶች ሊያታልል የሚችል ነገር አለ። ያንን ነገር ክብራችን እንዳያሳጣን ለዛ ነው እንዳትነካ ያለው። እና ያንን አንተ በምታወራበት ሰዓት ላይ አሁኑ ጊዜስ ብዬ ወደ አሁኑ ሳመጣው በቃ ይቺ ዛፍ ያችን ዛፍ ስለበላን ከቦታው ፈቀቅ ያለው የተደበቀው። አንድ ሰው ኃጢአት ሲሰራ ያፍራል። ሁሉም ሰው ያያችሁ ነው የሚመስላችሁ፣ ይወቅሳችኋል። እዚህ ጋር ድንግጥቅጥቅጥቅጥቅጥ አሪፍ ተናጋሪ የነበርከው ምላስ ሊያያዝ ይችላል፣ ምላስ ሊያያዝ ይችላል፣ ያስታውቅብናል። ምን ሆነህ ነው ዛሬው ላይ ይልሃል ሰው። You're okay ምናምን እስኪባል ድረስ ያስታውቃል። ሁሉም ሰው ያያችሁ የተነበባችሁ ነው የሚመስላችሁ፣ ግን ማንም አይ ብርቱ አይደለም። ከሳታችሁ ደግሞ የክርስቶስ ይቅርታ ማለት እግዚአብሔር ሆይ ይቅር በለኝ ብሎ እንደገና መታጠብ። እሺ፣ ሐዋርያት ሥራ 2:38 ላይ ምን ይላል ስለ ንስሐ? ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስም ስጦታ ትቀበላላችሁ። ሉቃስ 13:3 ላይ እላችኋለሁ አይደለም፣ ነገር ግን ንስሐ ባትገቡ ሁላችሁም እንዲሁ ትጠፋላችሁ። እላችኋለሁ ንስሐ ባትገቡ ምን ትላላችሁ? እንዲሁ ትጠፋ ገብታችሁ ጠላት አንተ በደለኛ ነህ፣ already አንቺ ጥፋተኛ ነሽ እያለ ይወቅስሻል። ይሄ ጠላት ነው። ይሄንን መቃወም ነው ያለብሽ። ለምን ቢባል የኢየሱስ ደም ከበደል ሁሉ ያነጻል። By the way ንስሐ ማለት እኮ በእግዚአብሔር ፊት ያጠፋችሁትን ጥፋት ድጋሜ ላለማድረግ ምን ማለት ነው? Promise መግባት ነው። አንተ አግዘኝ፣ እኔ አላደርግም no እላለሁ፣ አንተም ጸጋ ይደግፈኝ ማለት ነው። ስለዚህ ከተቻለ ላለማድረግ መሞከር ነው። የሰው ልጅ ደካማ ነው ብርቱ አይደለም እያልክ እንደፈለግክ ደግሞ ሄደህ መዘፈቅ የለብህም። በገባህ መጠን no ለማለት ግን እንደ ሳትችሉት ቀርቶ ከተላለፋችሁ ደግሞ እግዚአብሔር ሆይ አድነኝ። ዳዊት እንደ ልቤ የተባለው እኮ ሳያጠፋ ቀርቶ አይደለም። የሆነ ትንሽ ጥፋት ሲያጠፋ ጠንቋይ ቤት አይደለም ሄደው አባቴ አድነኝ ብሎ ወደ ኢየሱስ ነበር የሚመጣው። ጌታ ደግሞ የእሱን ድካም አላየ። ምክንያቱ የሰው ልጅ ደካማ እንደሆነ ስለሚያውቅ ልቡን አየውና ወደደው፣ እንደ ልብ ያለው። ሃሌሉያ! እግዚአብሔር ሞኞቹን ይወዳል። የዋህ የሚባሉት ተገፍተን ተገፍተን ሞኝ የተባልነው ሞኝ የተባልሽውን ጌታ ደግሞ ለክብሩ ዕቃ ማስቀመጫ ነው የሚጠቀምበት። ይሄ የክብሩን የራሱን የሆነ መንፈስ አክሊሉን box አድርጎ ልብሽ ላይ ያስቀምጠዋል። Because ልብ important ነው። ለዛ ነው እንግዲህ በልብህ ልብ ላይ important ነገር ስላለ ነው። ልባችን ላይ ነው ዋና ነገር የሚሰራው። Important በጣም ወሳኝ ነገር እና በቃ እምቢ ማለት ነው። ለኃጢአት እምቢ፣ ለዝሙት እምቢ። ምክንያቱ ክርስቲያን ሆነህ መንፈስ ቅዱስ ተቀብለህ ሰላም አታገኙ። ወረ በስመ አብ አታገኙ። እናውቃለን፣ አጥፍተን እናውቃለን። ግዴታ አንተ እስክታጠፋ መጠበቅ የለብህም። ከእኔ ካጠፉት ከሌሎቹ መማር መቻል አለባችሁ።
የሆነ ነገር ህፃን ልጅ እሳት ያቃጥላል፣ እንትናን እኮ አቃጠላት ብለህ ካልነካሁ ማለት የለብህም። ከነካኸው ሊቆራርጥህ እንደሚችል፣ መጋዝ እንደሆነ ሊልጥህ እንደሚችል ማወቅ አለብህ። ስለዚህ እግዚአብሔር አምላክ በንስሐ ያጥበናል፣ ያበረታናል። እንደ አዲስ እንደ አዲስ ያበረታል። እግዚአብሔር እኮ እንደ ሰው አይደለም። የኃጢአት ይቅርታ ስለሚለው አንድ ቃል ልስጣችሁና ዮሐንስ ራእይ 3:20 ላይ እንደዚህ ይላል እግዚአብሔር ቃል፣ እነሆ በደጅ ቁሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር ራት እበላለሁ። ሃሌሉያ! እርሱም ከኔ ጋር ይበላል። Already ልብሽ ተዘግቷል፣ በርህ ተዘግቷል። ቢከፍትልኝ እና ብገባ ጥያቄ ክስ እኮ የለውም። እና ድምፄንም ቢሰማ ደጁንም ቢከፍትልኝ፣ ዛሬ ብትመለሱ ልባችሁን ብትከፍቱ እግዚአብሔር ከእናንተ ጋር ዛሬ ሊሆን ይፈልጋል። እና ወደ እርሱ ገባለሁ፣ እርሱ ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። Wow! Focus አድርጎ እርሱም ከኔ ጋር ይበላል፣ እኔም ከእርሱ ጋር እበላለሁ፣ ከእርሱ ጋር እቀመጣለሁ። ክብሬን ጥዬ ለእሱ እንደሞትኩለት አሳየዋለሁ፣ አብሬ ሆኜ እገለጣለሁ እያለኩ ዛሬ በጌታ በኢየሱስ ክርስቶስ ስም እውነት ደጃችሁ የተዘጋባችሁ፣ ልባችሁን ዘግታችሁ አይ የኔ ነገር እንኳን አይሆንም ብላችሁ ተስፋ የቆረጣችሁ፣ ከዚህ የእግዚአብሔር ቃል፣ የእግዚአብሔር ቃል ሰይፍ ነው። በጌታ በኢየሱስ ክርስቶስ ስም አይሆንም የተባለውን፣ ልባችሁ እንዲዘጋ በነገሮች ተስፋ እንድትቆርጡ ያደረጋችሁን እግዚአብሔር ቆራርጦ በኢየሱስ ስም ዛሬ ከጌታ ጋር ማረፍ ይሁንላችሁ። ከእርሱ ጋር መቀመጥ invite አድርጉት። መንፈስ ቅዱስ፣ ሃሌሉያ። መንፈስ ቅዱስ እንፈልግሃለን። ና ወደ ቤቴ በሉት እስኪ አሁን በዚህ መንፈስ ሃሌሉያ። አሮን ነው መጸለይ የፈለግኩ። ኢየሱስ ጌታ ነው። ሃሌሉያ። እንፈልግሃለን መንፈስ ቅዱስ፣ ና ወደ ቤቴ በሕይወቴ። በምንም ሁኔታ ላይ ሆንሽ ሊሆን ይችላል። ለመጸለይ እንኳን ጊዜ አጥተሽ እየሰራሽ ልትሰሚ ትችያለሽ። Earphone አድርገሽ የተንቀሳቀሽ ሊሆን ይችላል። እንደዚህ በይ፣ እፈልግሃለሁ በይው ከኔ ጋራ። አባ እፈልግሃለሁ፣ ና እራት ብላ ከኔ ጋራ፣ ና ያንተን ምራት አቁርሰኝ፣ አቆርሰህ ስጠኝ አይኔ እንዲበራ። መጽሐፉን ያስተውሉ ዘንድ አእምሯቸውን ከፈተላቸው ተብሎ እንደተጻፈ ናና አእምሮዬን ክፈተው፣ ና ወደ ቤቴ በሉት። ሃሌሉያ። መንፈስ ቅዱስ እንፈልግሃለን። ና ወደ ቤታችን፣ ና ወደ ኑሯችን፣ ና ወደ መውጣት መግባታችን። ሃሌሉያ ሃሌሉያ። ኢየሱስ መንፈስ ቅዱስ፣ መንፈስ ቅዱስ እንፈልግሃለን። ና ወደ እህቶቼ ቤት፣ ና ወዳለቀ ነገራቸው። ሃሌሉያ። ባሏ ሞቶባት ልጆቿን ይዛ በዕዳ የተያዘችውን ሴት፣ ሃሌሉያ፣ አንድ ነብይ የሚመስለው ለከህ ነገሯን እንደቀየርክ በጌታ በኢየሱስ ክርስቶስ ስም ከዚህ ቃል የተነሳ እህቶቼ በኢየሱስ ወንድሞቼ አዲስ ነገር ይሆንላቸው፣ በሕይወታቸው መጎብኘት ይሆንላቸው። በዕዳ የተያዙ በኢየሱስ ስም ነገራቸው ይቀየር፣ ዕዳቸው በኢየሱስ ስም ይከፈል። ጌታ ሆይ ነገራቸውን ይሰራላቸው በኢየሱስ ደም። በጭንቅ ውስጥ ያሉ፣ በተበላሸ ነገር ውስጥ ያሉ፣ በ failure የሚቸገሩ፣ ያዝነው ሲሉ የሚወድቅባቸው፣ ያዝነው ሲሉ የሚጣልባቸው በኢየሱስ ደም ጌታ ሆይ እጃቸው ውስጥ ይግባ። ሃሌሉያ። እንፈልግሃለን መንፈስ ቅዱስ፣ መንፈስ ቅዱስ እንፈልግሃለን። አንተ እውነተኛ ወደ እውነት ሁሉ የምትመራው ስለሆንክ፣ አንተ ወደ እውነት ሁሉ የምትመራ፣ አንተ አባታችን፣ አንተ ጌታችን፣ የህይወታችን ባለቤት፣ ሃሌሉያ፣ እንፈልግሃለን መንፈስ ቅዱስ። ግራ ወደ ገባቸው፣ ጨነቀኝ እህቴ ጸልይልኝ ወዳሉት message ኡን ያነበብኩ አንተ ነህ አባቴ። እኔማ ታውቃለህ አባ፣ እኔም እግዚአብሔር ያንተ ምሕረት የበዛልኝ ነኝና ይህ ምሕረት ደግሞ ለዓለም የመጣ ነውና በኢየሱስ ክርስቶስ ስም ለእያንዳንዳቸው ለእህቶች በጭንቅ ላሉ ለወንድሞች በኢየሱስ ክርስቶስ ስም ይህ ምሕረት ለነሱ ይሁን። ዛሬ መጸለይ ይጀምሩ። ዛሬ ቃል ጥናት ይጀምሩ። ሃሌሉያ ሃሌሉያ። መንፈስ ቅዱስ ኢየሱስ ጌታ ነው። በሚገርማችሁ ሁኔታ እሰጥሻለሁ ብለህ ስድዬ ዛሬ እዚህ ቤት ገብቻለሁኝ አዲስ እና ሌላ ዜጎች ናቸው ጎረቤቶቼ። በሚገርማችሁ ሁኔታ ማለት አሁን ድምፄን ሰምቼው ነው ቁጭ ብለው በየቤቱ live ላይ እያዳመጡ እየተከታተሉኝ ነው። ምን እንደምል እንኳ ባያውቁም እና ምንድነሽ ያሉኝ፣ እኔ ክርስቲያን ነኝ። እኛም እኮ ክርስቲያን ነን፣ ግን እኛ እንደዚህ ነን፣ እኛ ካቶሊክ ነን፣ እኛ ምንድን ነን ሲሉ፣ no፣ ጌታ መንገድ ነው፣ እውነተኛ ክርስቶስ ነው። እኔ before እንደዚህ እኮ ዘፋኝ ነበርኩኝ። አሁን እንዴ ዘፋኝ ሆነሽ ታዲያ ወደ መዝሙር አይከብድም ማለት መንፈሳዊ መሆን ከባድ ነው እያሉ ስንወያይ ነበረ። እና በብዙ ጥያቄ ውስጥ እንዳሉ በብዙ ጭንቀት ጫንቃቸው ላይ ብዙ ነገር ሳይ ነበር። እና ወይ ጌታው በኢየሱስ ክርስቶስ ምናምን ብዬ የሆነ ነገር ግራ ገባኝ። ምክንያቱ አንዳንዴ አይናችሁ ሲከፈት የምታዩት ነገር አለ። አሁን በኢየሱስ ስም ብላችሁ መገሰጽ አይደለም ማለት እነዚህ ሰዎች አሁን ነገ ሊነሱብኝ ይችላሉ። ይህን 100% እርግጠኛ ሲጀመር ስገባ ነው ተጽዕኖ የምፈጥረው ገና እንደገባው። ምክንያቱ እዚህ ጋር ሞቀኝ ትላለች፣ እኔ በረደኝ እላለሁ። እዚህ ጋር ሞቀኝ፣ እኔ ተደብቄ ያጠፋለሁ፣ ታበረች። ምክንያቱ እግሬ በረዶ እየሰራ በዚህ ምክንያት ሆነ እንጂ already ገና ከመግባቴ already ሁለተኛ ቀኔ ነው ማለት sorry፣ ብዙ ተጽዕኖ ድምፄ ሁላ ሊረብሻቸው እንደሚችል ብዙ ነገር አለ። እና ምልላችሁ ፈልጌ ነው ይሄ በሚሆንበት ሰዓት ላይ ድንገት አወራን ማለት ነው። አወራን አወራን ማለት ስለ ኢየሱስ አወራኋቸው። ኧረ ዱባይ ነኝ እኔ። አወራኋቸውና እንዴ ምናምን ብለው ጸጥ ነው ያሉት። ምልላችሁ ፈልጌ ነው እግዚአብሔር የሆነ ቦታ ያስቀምጣችሁ ያ ቦታ ለእናንተ ሊመችም ላይመችም ይችላል። ግን እናንተ ጋር ግን የመፍትሄ ሰዎች መሆናችሁ ማወቅ አለባችሁ በምታልፉበት። ምክንያቱ እግዚአብሔር ከእናንተ ጋር ነው። እግዚአብሔር እውነተኛው ኃይለኛው ከእናንተ ጋር ነው። ተጽዕኖ ፈጣሪ ያደርጋችኋል። በምንም challenge ውስጥ በምንም ነገር ውስጥ ስታልፉ እግዚአብሔር ከእናንተ ጋር ነው። መፍራት የለም። ነገ እኮ እነዚህ ሰዎች አሳደውኝ ምናምን ጓ ሊሉ ይችላሉ። ግን ወይ በቃ መጥፎ ናቸው ልል አልችልም። እንደ ስጋ ማሰብ የለብንም። መንፈሳዊ ውጊያ ከተነሳ ስራ ሊሰራ ነው ብለህ መታጠቅ ነው። ስለዚህ በሆነ አጋጣሚ እነዚህ ሰዎች ቢነሱብኝ መገላመጥ ሳይሆን የሚጠበቅብኝ ይሄንን መግለጥ ነው። ማን ያውቃል፣ ለእነሱ መዳን ሊሆን ይችላል እዚህ ቤት የመጣሁት። እና እኔ የምልሽ ራሰል ኸይማ እስኪ አውሪኝ እናቴ፣ church እንዴት አይኖርም? የእኛ branch አላይን አለ። Follow አድርጊሻለሁ፣ መልሽልኝ እናቴ። ስለዚህ ሰዎች ሲነሱባቸው ያመኑም ያላመኑም ሲነሱባቸው እንትን አድርጉ። በሚነሱባቸው ሰዓት ላይ challenge ለማድረግ ማድረግ ያለባችሁ ነገር ምንድን ነው? በቃ የእግዚአብሔር ቃል አንሱ። እሺ፣ ይሄን የምላችሁ ከዚህ በፊት ከነበረኝ experience ነው። የምሬን ነው የምላችሁ። ድሮ ጎረቤት ነበረችኝ በጣም ፓኪስታናዊት፣ የምሬን ነው የምላችሁ፣ በጣም ወዳጄ። ቪዛ ተበላሽቶብኝ አሰሪ ብላ 5000 ድርሃም አምና የሰጠችኝ፣ የምሬን ነው የምላችሁ። እንዴት አበደረች ያለ ሰው ሁሉ ሌላ ዜጋ ወረቀት የለሽ ብጠፊ ሲውላ እስኪለኝ ድረስ ግን እሱ አይደለችም እግዚአብሔር ነው። ያቺ ሴት ግን ማገልገል ስጀምር የመጀመሪያ እንቅፋት የሆነችኝ እሷ ናት። በጣም ዋጋ ያስከፈለች ነበር። አንጭ ብሬን ወረቀት የለሽ እደውላለሁ ለፖሊስ ስታስጨንቀኝ የነበረች እሷ ናት። ጌታ ነው የምላችሁ። ግን እግዚአብሔር ነገሬን ቀይሮ አሁን በቅርብ ጊዜ እቤቷ ሄጄ ጌታ ምስክሬ ነው ስጸልይላት ጮኸች። እኔ ራሱ ደነገጥኩኝ። በኢየሱስም እያለ ስንጸልይ እግዚአብሔር መጣ፣ ኢየሱስ መጣ። ጸልይን ከጨረስም በኋላ "My God bless you, sister" አለች። እግዚአብሔር ከአንቺ ጋራ ነው። ከዚህ በፊትም እንደ ቀልድ ያወራሻቸው ጌታ ከአንቺ ጋር አለ። Be strong። በቃ እግዚአብሔር በቃ የኛ ራሱ የኛ እኛን ላከልሽ፣ እኛን በቃ ማለት ወደ እኛ ላከሽ። እግዚአብሔርን አመሰገነች። ስለዚህ በምትሄዱበት ቦታ ላይ እያንዳንዱ challenge መድከም የለባችሁም። ውፍ ይሄ ሽሽ ነው የሚለው ከዝሙት ሽሽ ነው እንጂ የተባለው ከመከራ ሽሽ አልተባለም። ከመከራ ሽሽ ብትሄድ እዛ ወፍሮ ነው የሚመጣ፣ መንገዱን ይቀይራል እንጂ እግዚአብሔር ያለው ነገር አይቀርም በሕይወታችሁ። ምንም ድልድይ ብትሄድ ወደ ሌላ እሾህ ወዳለው መከራ ከመሄድ ዝም ብለህ አርፈህ ተቀመጥ ነው። እንደ ዕንባቆም ወደ ቀኝም ወደ ግራም ለምን ይሄ ሁላ ወደ ህይወቴ እንደመጣ ባላቅም በመጠበቂያ ላይ ሁኜ ግን እጠብቅሃለሁ ብለህ ጸጥ ብሎ መቆም ነው። ከተንገደገድ እግርህ እንዲህ ሊል ይችላል አንዳንዴ። እኔም ብዬ አውቃለሁ። እኔ by the way የምናገረው ህይወቴን ስለሆነ እንዴ፣ ምክንያቱ እግዚአብሔር ፊት smart መሆን አያዋጣም። እግዚአብሔር ፊት አልችልም ብለህ ራስን ማዋረድና አልችልም ያላንተ መኖር ስጀምር እሞታለሁ ብለህ ካልተናገርክ በስተቀር በራስህ ብጥስጥስ ነው የሚወጣው። እግዚአብሔር እኔም ምህረት አድርጎልኝ ነው እንዲያውም በህይወት ያለሁት። Maybe ማን ያውቃል ለዚች ቀን ለአንዳንድ ሰዎች መመለሻ ምክንያት ይሆናል። Because የክርስቶስ ደም በከንቱ ስላልፈሰሰ ዋጋ አለኝ እና የምሬን ነው የምላችሁ። በማይመች ቦታ ትሄዳላችሁ። ከዛ ትዝ ሲለኝ እዚህ ስገባ ማላቃቸው ቋንቋ ሲቀላቅል ጌታ ትዝ ሲለኝ የዛሬ ስንት ዓመት በፊት ልጅ አለኝ በሌላ ቋንቋ ትሰብኪያለሽ ሲለኝ international ወንጌል የሚጀመረው ወንድም invitation አሜሪካ ተልኮልህ አይደለም። ቁጭ ብለህ በሚዲያም ዓለምን መዞር የሚባል ነገር አለ። Because የእኛ መንፈሳዊ አሰራር ነው። ቪዛ እንዳትጠብቅ። ቪዛ ላክልኝ ውጣ ብሎኛል። ውጣ ካለ ራሱ መጥቶ ለምኖ ያወጣል ጌታ። ዓለምን ትዞራለህ ሲልህ ይሄው እዚህ ቦታ እኔ አውቃለሁ። ብዙ family ዎች አሉ ከአሜሪካ፣ ከ Europe፣ ከጀርመን፣ ከአውስትራሊያ፣ ከብዙ ከተማ የሚከታተሉ አሉ። በብዛት አሉ እዚህ እኛ ቤት ብዙ family የምናውቃቸው። ዓለምን ትዞሪያለሽ ሲልሽ ሻንጣ ይዘሽ tour ና travel እንድታደርጊ አይደለም። መዝናናት ካማረሽ ጌታ ሆይ መዝናናት አምሮኛል ፏ አድርጌ በይው አባትሽ ነው። ኧረ ግን ቅድሚያ የቱ ነው? ስልክሽ ላይ ሆነሽ ግን ዓለምን ትዞሪያለሽ። መናፍስት ይንጫጫል። አሁን እንዲህ እያወራን ኢየሱስ እዚህ ሊነካ ይችላል። ተከብሮ የተቀመጠ ካለ ሲመጣበት ኃይለኛው እንዲህ ይንጋጫል፣ ይወራጫል። ሲገለማምጡ ነበር ያውቁኛል እንዲ ወይስ ተመሳስዬባቸው ነው ያስቀየማቸው ሰዎች ጋር እንዳለ ለእኔ ያበሻ ነኝ። የሆነ ቦታ ሲያስገባችሁ ልትነቅሉ እንጂ ልትነቀሉ አይደለም። ይሄንን በደንብ ማመን አለባችሁ። ነቃይ እንጂ ተነቃይ አይደለንም እኛ ተጽዕኖ ፈጣሪ ነን። ስለዚህ ኢየሱስ ጌታ ነው። በምንገባበት ቦታ ጌታ ከኛ ጋር አለ። ራሴን ካየውማ እኔ አንዱ በቦክስ ቢለኝ እኮ ወድቃለሁ። በስጋ አታስቡ ባካችሁ። በስጋ አስበሽ ስብርብርሽ ነው የሚወጣው። ሳታስቢ ውር ሃሌሉያ። የምሬን ስትጸልዩ ራሱ check አድርጉ። ከመለፍለፋችን በፊት በመንፈስ ነኝ በስጋ ነኝ፣ ጌታ ሆይ የት ነህ? Search አድርጊው። መንፈስ ቅዱስ ይገባቸዋል። By the way በመንፈስ ስትሆኚ አይኔ ልግለጥ ብትይም አይንሽ ቢበራም ትነጃለሽ። ምክንያቱ smart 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 ተጫውቼ ተጫውቼ ጌታ ተይ ሲለኝ ሲኮረኩመኝ አልፋለሁ ስል ተይ ሲለኝ፣ ምክንያቱ ራስሽን አዋርጃለኝ። ውርድ አድርጌ ኧረ አባቴ ምናምን ብዬ normal ወሬ ራሴን ሳቀርብ ያን የተቀበለው ለካ እግዚአብሔር የሚፈልገው የተመረጠ word ሳይሆን ሞኝ ልብ ነው። ስለዚህ ራሳችን እግዚአብሔር ጋር እንድናቀርብ ጌታ ይርዳን። ያው እንግዲህ ይገፋቸዋል። በተለይ ዓለም ውስጥ ሆናችሁ አንቺ አራዳ ሰባኪ ነሽ ብሎኛል አንዱ። አራድዬ ነሽ አለኝ። ምን ነው እለዋለሁ። አይ ወንድሜ ተረጋጋ አልኩት። አረ ዛሬ ንስሐ ገባለሁ አለኝ። ምን ነው እለዋለሁ። አይ እኔ ጌታ ለምን ትዞራለህ ሲለኝ እኮ flight እያደረኩ መስሎኝ ነበር ምናምን አለኝ። Of course ልትሄድ ትችላለህ፣ ግን ደግሞ ትኬት ላክ እያልክ አታስጨንቅ። ዓለምን መዞር ማለት እኛ እዚህ ቁጭ ብዬ ዓለምን እየዞርኩ ነው። ትቀልዳላችሁ። እዚህ ያለው ተጽዕኖ ፈጣሪ ስንት ዳዊት አለ፣ ስንት ዮሴፍ አለ። እዚህ ቁጭ ብሎ እየተሰራ ያለ ሰው አለ። በእነሱም ደግሞ እኔ የምሰራለሁ። ተያይዘን መሄድ ነው። ማንም መሪም ተመሪም የለም። እዚህ ቤት ራስ ክርስቶስ ነው፣ መሪው ኢየሱስ ነው። ማህደር ሴት ነሽ ብለህ የምትናገር ካለ ስርዓትን ያዝ። ኢየሱስ ከኔ ጋር ዋ እንዴ! ስለ ኢየሱስ አውሬ mood ብትይዝ እኔ ችግር የለብኝም። እዛው በጥፊ ትባላለሽ። አርፈሽ ተቀመጭ። የምሬን ነው። ተከራካሪው ኢየሱስ ነው። ተኮላትፈሽም አውሪ። አንቺ ላይ የሚቀልደውን እዛው የሚከራከራለ no እግዚአብሔር በክብር አይደራደርም። ምላስሽ የሚታጠፍ ኢየሱስ በይ። አባ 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 እንዴ ለምን አመጣኝ? ከዛ ዓለምን ያስጠልታ ጌታን አስጠልታኛለች። እፍፍ ዓለምን እንዲበሉ ዓለም ሸታለች። ዓለም expired allergic ነው ይበላኛል። ዓለም ገና ማሰብ መመሰጥ ስጀምር እንዲህ ሲበላኝ ወይ በኢየሱስ ብዬ ንስሐ ገባ ነው። Of course ሰው ነህ ታስባለህ ብዙ ነገር ልትስት ሞክርና መንፈስ ቅዱስ ዋ ሲል ልስ wake up መንቃት አለብን እንጂ እኔ ጻድቅ ነኝ ሃሌሉያ ብለህ የሆነ ሰዓት ላይ ሸርተት እንዳንል እግዚአብሔር በሞኝነት ስናጠፋም ስንስት በመመለስ እግዚአብሔር ይርዳን። ተባረኩ እላችኋለሁኝ። Blessed እንግዲህ ቀጥል። እኔ ስለ ኢየሱስ ሳወራ non stop። ኢየሱስ ይባረክ። እንግዲህ
ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። እንደዚህ ነው አንድ አይነት መንፈስ በዘላለም ቅዱስ የጠራን ጻድቅ አድርጎ የመረጠን ጌታ አስቀድሞ በነቢያቱ አፍ ስለ ራሱ ይናገር ነበረ። አስቀድሞ በነቢያቱ አፍ ስለ ራሱ በብሉይ ኪዳን ማለት ነው። በአዲስ ኪዳን ተብሎ ደግሞ በወንጌል ራሱ ሲናገር ነበር። ከእንደገና ከሞተ በኋላ ደግሞ በሚገርም ሁኔታ መንፈስ ቅዱስ ስለ እኔ ይናገራል አለ። ከራሱ አንዳች የለውም አለ። በእኛ ዘመን ደግሞ እሱ ይናገራል። So ስለ ማን ይወራ ርዕሱ ሲባል ስለ እርሱ ስለ ጌታችን ብቻ ተወርቶ አይጠገብለትም። በጣም ነው ደስ ያለኝ ስትናገሪ ውስጤ ምን አይነት መንፈስ ነበር መሰለሽ? አንድ ቤሩ video call ደወለች እና በጣም ያለችበት ቤት ያምራል። ወይኔ ቤታችሁ ሲያምር አልኳት። እንዴ ውይ የኛ እኮ አይደለም ያሰሪዎች ቤት ነው አለች። እንዴ ተይ እንጂ እህቴ፣ 2 ዓመት እኮ እዛ ቤት ኮንትራት ፈርመሻል። 2 ዓመት enjoy እያደረግሽ ነው የምትኖሪው። 2 ዓመት maybe አገርሽ ላይ በጭቃ ቤት ውስጥ ነበረ ስትኖር የነበረው።
አሁን ግን የምትኖሪበት ቤት በጣም በሚያምር ቦታ ላይ እንደዚህ። ስለዚህ እግዚአብሔርን እያመሰገንሽ ስለ ድንቅ አሰራሩ እያወራሽ መኖር ነው እንጂ ያለብሽ እንዴት የነሱ ነው ያለሽ እየኖርሽበት። ስለዚህ አሁን ስፍራን ስለማወቅ አሁን ቀጥታ ወደ እሷ ምሳሌ የገባሁት ስፍራን ስለማወቅ መናገር ፈልጌ ነው። ክብር ለእግዚአብሔር ይሁን።
አሜን።
ስፍራችንን እንወቅ ማለት የት ነው ያለነው? ስፍራችን የት ነው ሲባል በሰማያዊ ስፍራ ኢየሱስ ጌታ ነው። አባቴ ድንቅ አባት እኮ ነው። ወሰደና ማዳናችንን ደበቀው ይላል። ከኛ ማለት ነው እንዳናበላሸው ማለት ነው። ስፍራችንን ባለማወቅ የተነሳ እስከ ዛሬ የሄድንባቸው መንገዶች ሁሉ ሰንካላ ነበሩ። አሁን የኔ እህት ስትናገር በሄድኩበት ቦታ ዓለምን ትዞሪያለሽ ሲባል ትኬት አምጡል ነበር አለች። No፣ እዚሁ ሆኜ ዓለምን ዞራለሁ። ወደ መቃብር እያሯሯጡ ወደ መሬት ውስጥ ሊከቱት ማለት ነው ተሸክመው ይሄዱ ነበር። የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ግን ባየን ቁጥር ምን ይላል? ራራላት ይላል። ምን አለ? አያት፣ ራራላት። እስቲ ዛሬ በጌታ በኢየሱስ ክርስቶስም አይናቻችሁ እንዲከፈቱ ጸልያለሁ። እዩ፣ ይኸውልህ አጠገብ የተሰበሰቡት ሁሉ በለቅሶና ሬሳህን ሊያሯሩጡ ነው የሚሄዱት።
አሜን።
ያንተ አይን ግን ሲከፈት ምን እንደምትል ታውቃለህ? አንተ ጎበዝ አለ። ይኸውላችሁ አስቆመው፣ ወደ መቃብር የሚሄዱትን አስቆመ። ከዛ በኋላ ምን ብሎ ጠራው ነው የሚለው? አንተ ጎበዝ ምን በል ተነስ። ሬሳ ሲጎብዝ መች አይተን እናውቃለን አባቴ። It's all about the eye፣ የእይታ ጉዳይ ነው። በጌታ በኢየሱስ ክርስቶስም አይኖቻችሁ ይከፈቱ።
አሜን። በኢየሱስ ስም።
ይኸውላችሁ ማህደር ያለች አባቷ የወለዳት ዳግም የወለዳት አባቷ ትክክለኛ ነው። ይሄኛው ቤት ከወለዳት አባቷ that's why እህቴ ናት ብዬ ስም ይኸውላችሁ by the way መንፈሳዊን ዓለም የምታሸንፉት ስጋዊን ዓለም የምታሸንፉት መንፈሳዊን ዓለም ስታምኑ ነው። ቆይ እናውራ እስቲ በደንብ እናውራ፣ በደንብ እናውራ። መንፈሳዊን ዓለም ከገባችሁበት ስጋዊን ዓለም ታሸንፋላችሁ። ለምሳሌ አንድ ሰው የሚዘሙተው አስቡ። ዝሙት የሚሰራው ከማን ጋር ነው ብትሉ ከእህቱ ጋር ዝሙት አይሰራም። ግልጽ ነው። ከእህቱ ጋር ዝሙት በፍጹም አይሰራም። እንዴት ከእህቱ ጋር? ኧረ በስመ አብ ነውር ነው አይደል? ስለዚህ በጌታ በኢየሱስ ክርስቶስ ዳግም የተወለደ ሁሉ የአንድ ቤተሰብ family ነውና ከእህቱ ጋር ምን አይልም፣ አይዘሙትም። ስለዚህ የስጋን ስራ ያፈረሰው መንፈሳዊውን ዓለም ሲቀበለው ነው።
Wow.
ስለዚህ ስፍራን ስለማወቅ አንድ ስፍራ ተናግሬ ጸልዬ እኔ ጨርሳለሁ። በጣም ደስ ብሎኛል ይሄን ቤተሰብ በማግኘቴ በጣም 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 ደስ ብሎኛል። ስፍራን ስለማወቅ ያለንበት ስፍራ የት ነው? መጽሐፍ ቅዱስ by the way ሲናገር እረፉ እኔም አምላክ እንደሆንኩ ምን በሉ እወቁ። ያወቀ ሰው ብቻ ነው የሚያርፈው። The only person ያወቀ ሰው ብቻ ነው የሚያርፈው።
አሜን።
አሁን ለምሳሌ ንገሩኝ፣ እኔ ቤት ለመምጣት ደውላችሁ እንመጣለን ስትሉ ቤት ውስጥ እኮ የሚበላ ነገር የለም ብዬ ካሳወቅኳችሁ በረሃብ ጉዳይ እረፍት የላችሁም ማለት ነው። ያወቀ ሰው ምን ይላል? ያርፋል።
አሜን።
የኤማውስ መንገደኞች አስቀድመው ደግሞ እነ ጴጥሮስ በደንብ አስተውላችሁ ስሙ። ሰዎችን ወንጌል ስበኩ ብለው በሰደዷቸው ሰዓት ላይ ምንድን ነበር የሚሉት? ሰዎቹ ምንድን ነው? አንዳንዱ መጥምቁ ዮሐንስ ተነስቶ ነው ይባላል። አንዳንዱ ደግሞ አንዳንድ ነቢያቶች የሞቱ ነቢያቶች ተነስተው ነው ይላሉ። አንዳንድ እናንተ ስለ እኔ ማን ትላላችሁ ሲባል ፒተር ቸኮል አለና አንተ ሕያው የእግዚአብሔር ልጅ ክርስቶስ ነህ መሲህ ነህ አለው። አንተ ስጋና ደም አልገለጠልህም አለው። ማን የገለጠ? የአባቴ መንፈስ። አያችሁ የማወቅ ዘንዳ ይሄንን እንኳን የአባቴ መንፈስ ገልጦለት እንኳን የሚያሳስበው በዛ ሰዓት የለም። መንፈስ ቅዱስ ገና አልወረደም። ስለዚህ ሊያሳስበው አልቻለም። ስለዚህ አስቀድሞ ከ3 ቀን በኋላ እነሳለሁ እሞታለሁ ብሎ ነግሯቸው እነ ማርያም መላእክት አዋርተዋቸው ሄደው አይተው መጥተው ተነስቷል የለም ብሏቸው እንኳን ጴጥሮስ ሊያረጋግጥ ይሄድ ነበር። ከዛስ የኤማውስ መንገደኞች ቀጥ ብለው መንገዳቸውን ከነዚህ ሁሉ ምስክርነት ከሰሙ በኋላ የሞተ ሲያስነሳ ካዩ በኋላ መንገዳቸውን ቀጠሉ።
ሰዎች ወዴት እየሄዳችሁ ነው አላቸው። በመካከል ተገኘ። እርሱ ከሞተ በኋላ ስለ ሕይወት እንጂ ስለ ሞት ስለማያውቅ እሱ ስለ ሕይወት ይነግራቸዋል፣ እነሱ ስለ ሞተ ሰው ያወራሉ። በስራና በደንብ አስተውሉ። እዚህ ጋር በስራና በሰው ፊትና በእግዚአብሔር ፊት የነበረ ብርቱ የነበረ ነቢይ ይሉታል። ነግሯቸው እኔ ክርስቶስ ነኝ ብሏቸው ጴጥሮስ አውርቶ እንደሚነሳ ነግሯቸው፣ እነርሱ ግን ምን ይሉታል? አያውቁትም። ነቢይ still ማለት ነው። ሰይጣን በእኛ መካከል ሕያው የሆነውን ክርስቶስን ሸፍኖ ጋርዶብን ልክ እንደ ሙሴ ክብር በመጋረጃ እንደተሸፈነ ጋርዶብን ማን ነው ስንል ነቢይ። እስካሁን ነቢይ የሚመስላቸው ሰዎች አሉ። እስካሁን በስጋ ወራት እናቱ እንዳቀፈችው ሕፃን የሚመስላቸው አሉ። ለዚህ እኮ ነው ኧረ እንወቀው። ከዛ በኋላ ሄደ። ለእነሱ ግን እረፍት አልሆነላቸውም። በደንብ አስተውላችሁ ስሙ። 60 ክንድም ያህል ከኢየሩሳሌም ከራቁ በኋላ ደከማቸው። አንተ ሰው አሉት፣ እኛ እዚህ አካባቢ ሽፍቶች አሉ፣ ልናርፍ ወደ መንደር ልንገባ ነው አሉ። ስሙ፣ ሲያወሩ የነበረው ስለ ሞት ነው። ሲያወሩ የነበረው ስለ ሞተ ነገር እከሌ ነበረ ይቤዠናል ስንል እንደዚህ ይሆናል ስንል ሞተ እያሉ ማለት ነው። Lastly ምን አደረገ መሰላችሁ? ወሰደና ከመጽሐፍት አላቸው። በዛን ሰዓት አዲስ ኪዳን አልተጻፈም፣ እመኑኝ፣ ብሉይ ኪዳን ብቻ ነው። ከመጽሐፍትም ስለ እርሱ ክፍል የሚያወራውን አነበበላቸውና ባርኮም ቆርሶ ሰጣቸው። ዓይናቸው ተከፈተ። Immediately ምን እንደሆነ ታውቃላችሁ? አዩትም። ወደ ኢየሩሳሌም እንመለስ። ሽፍቶቹ የት ሄዱ? አስተውሉ እንጂ ሰዎች፣ ሽፍቶቹ የት ሄዱ? ድካማቸው የት ሄደ? አያችሁ፣ ስለ ሞት ማውራት ዝለት ነው። ስለ ሞተ ነገር፣ ስለ ዓለም ማውራት ዝለት ነው። ስለ አሮጊቶች ወሬ፣ ስለ ችርቻሮ፣ ስለ መኪና፣ ስለ ሽሮ፣ ስለ በርበሬ ማውራት ዝለት ነው፣ ድካም ነው። እመኑኝ፣ እዚህ ሀገር ላይ ቲማቲም 6 ብር ይሸጣል። ሀገር ቤት የሆነ ያህል ብር ይሸጣል። ይሄ ስለ ሞት፣ ስለ ሞተ ነገር፣ ስለ ትርኪ ምርኪ ማውራት ዝለት ነው። እነዚህ ሰዎች ልክ ስለ ሕይወት ሲነገራቸው በረቱ። ቀጥታ ወዴት ሄዱ ነው የሚለው? ተመልሰው ሽፍታም አልፈሩ ሰዎቹ፣ አደሩ እንኳን እኮ አይለንም፣ ተነስተው ሮጡ ነው የሚለው። ኢየሱስ ጌታ ነው። ዛሬ የሞተልንን ማወቅ አለብን። ከሞት የተነሳው ሕያው የሆነው በአብ ቀኝ የተቀመጠው ክርስቶስ ነው። እኛ በትህትና የሚመስለን ዝቅ ወይኔ ጌታ ሆይ እኔ ማረብ ኃጢአተኛ፣ no, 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 no፣ አንተ የተባልከው ነህ። እሺ፣ ትህትና ማለት አንተ የተባልከው ነህ። በክርስቶስ ኢየሱስ ድነሃል።
ሃሌሉያ።
በክርስቶስ ኢየሱስ ጸድቀሃል። በአብ ፊት የመቆም ድፍረትን አግኝተሃል። አንተስ? አዎ ኃጢአተኛ ነኝ። ከዛስ repent፣ በንስሐ ትመለሳለህ። በእግዚአብሔር ፊት ትወድቃለህ። በእግዚአብሔር ፊት በቤቱ ትመላለሳለህ። ከዛስ በአብ ፊት የመቆም ድፍረትን የሰጠህ ማን ነው ሲባል እርሱ እግዚአብሔር።
አሜን።
ክርስቶስ የሆነውን ለብሰኸው አባዬ ሲፈትሽ ቢዳስስ ምን ቢል የሚያገኘው ኤሳውን ነው። ድምፅህስ የያዕቆብ ነው። ሲፈተሽ አሁን ሲፈተሽ ዙሪያው እናንተ ግን ሕያው የሆነውን ክርስቶስን ምን ብላችሁታል? ለብሳችሁታል። ከዛስ ስትዳሰስ ክርስቶስ ነው። ውስጥ ግን ሲታይ ማህደር ናት። ድምጿ ማህደር ነው። ልብሷን ሲያስው ሲዳስሰው ሽታዋን ሲያሸት ግን የኤሳው የበኩር ልጅ የሚባረከው የተቀደሰው እርሱ ሕያው የሆነው ክርስቶስ። ስለዚህ ስለሱ ብቻ እንናገራለን፣ ህይወታችንን አሳልፈን እንሰጣለን። ልክ እንደ ዮሐንስ ይገባንና እርሱ አስቀድሞ ወዶናልና እኛም እንወደዋለን እንላለን።
አሜን።
አያችሁ፣ ፍቅር ከላይ ሲሆን ነው ልክ። እሺ፣
አሜን።
መጽሐፍ እንደሚለን ከላይ የመጣ ከሁሉ ይበልጣል። ዘራችሁ ይባረክ፣ ለምልሙ። ይኸውላችሁ እውነቴን ነው፣ ዓለምን ሊያጠፋት ይመጣል። የሚታገሰው ግን እኔና አንቺ ወጥተን እስክንሰብክ ነው። ወጥተን ወደ ሞት የሚነዱትን እስክናድን ነው የሚታገሰው። አልሰለቻችሁም እንዴ? በበጉ ዙፋን ፊት መንበርከክ አትፈልጉም እንዴ? መዝለል አትፈልጉም እንዴ? እነዚህ ሁሉ ነገሮች ዓለም አስቀድም ዓለም አስጠልታኛለች ብላል። ስለዚህ ሊያጠፋት ይመጣል። ነገር ግን ምን ይላል? አንድስ እንኳን እንዳይጠፋ እንዲታገስ። ለዣና ክብር ለእግዚአብሔር ይሁን። ስለዚህ በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ። አዲስ account ስለ ኢየሱስ ክርስቶስ ብቻ የሚያወራ account ከፍተናል። በዛ ላይ ስለ ሰዎች ማንነት የማያወራ፣ ስለ ክርስቶስ ብቻ የሚያወራ፣ አሁን ለምሳሌ ማህደር ስለ ክርስቶስ ካወራች የእሷ ቪዲዮ ይለቀቃል። ከስር የአብስራ ስለ ክርስቶስ ካወራ የእሱ ቪዲዮ፣ Unreachable ካወራ የእሱ ቪዲዮ ይለቀቃል። በፍጹም ስለ ሰው ማንነት አይናገርም። ቦታው ስለ ክርስቶስ ብቻ ነው እና አዲስ account ነው። Follow እንደምታደርጉ ተስፋ አደርጋለሁ።
አንድ ቁጥር Follow ያድርጉ። አሁን 50
Okay። ከስር ጽፍና ያን account follow አድርጉት። ምክንያቱም ምንድን ነው መሰላችሁ፣ ትማሩበታላችሁ። ስለ ክርስቶስ የሚያወሩ ሰዎችን ብቻ ነው post ማድረግ። እግዚአብሔር አምላክ ዘመናችሁን ይባርክ። ለዘላለም ተባርካችሁ ቅሩ።
አሜን።
ይኸውላችሁ ሰላም ለእናንተ ይሁን ምለው የክርስቶስን ሰላም ነው።
አሜን።
ስለዚህ ቤተክርስቲያን የሆነችውን የእግዚአብሔር ናትና ቤተክርስቲያን እሷን እንድንጠብቃት፣ እንድንንከባከባት፣ እግዚአብሔር ከእሷ ህብረት እንድናረግ እግዚአብሔር ይናገረናል። ምክንያቱም ፒተርን ሲናገረው በእኔ ያው ቤተክርስቲያኔን ነው ያለው። ቤተክርስቲያንን አላለም፣ ኔን። ስለዚህ የማናት? የእርሱ ናት። ሙሽራው እስኪመጣ ድረስ ማለት ነው። በደንብ እናሸበሽባለን። ከስር ጽፍላችኋለሁ። እዚህ ጋር 51 ሰዎች አላችሁ። Follow አድርጉ ማለት ትጠቀማላችሁ። እግዚአብሔር ይረዳችኋል። ምክንያቱም ይሄኛው account ኤ ማንነቴ ተገልጧል። ያኛው account ኤ ላይ ግን ስለ ክርስቶስ ብቻ ነው የሚያወራው። ስለዚህ hopefully እግዚአብሔር ይረዳናል።
አሜን።
ተባረኩልኝ። ዘርሽ ይባረክ።
አሜን። እሰይ።
ማደርዬ thank you፣ ስላወቅኩሽ ደስ ብሎኛል።
አሜን። አዲስ ነው ቲክቶክ ላይ የመጣኸው?
Actually ይሄኛው account ኤ አዲስ አይደለም። ነገር ግን በዛኛው account ኤ ላይ ግን አምላኬን ብቻ ማሳየት ፈልጊያለሁ።
አሜን።
ከስር እጽፋለሁ።
ተባረክ። ይያዛል በቃ ኢየሱስ ያለበት፣ መንፈስ ቅዱስ ያለበት ቤት ያመነውን ጠረኑን የሚያውቀውና ጠረኑን የማያውቀው ራሱ ይመጣል፣ ይያዝና ለምንድን ነው፣ ምን አባቷ ሁና ነው ሊሰድብሽ ይችላል። ከስር ግን ቁጭ ነው፣ ተይዟል። የሆነ ነገር መንፈሱ ይያዛል። ምክንያቱም ምንኜ ነው ስድብ ያደርጉኛል እና አንዳንዶቹ አንዳንዴ መንፈስ ቅዱስ መልስ ስጪ ይለኛል። መልስ የምሰጠው ለምንድን ነው? ያው በእግዚአብሔር ቃል መሰረት ነው። ሌሎቹ ደግሞ ምን ይሉኛል? ከሀሳብሽ ሊያወጣ ነው መልስ ስጪ። No, no, no፣ የኔ እናት ያሉትን ላበረታ ብቻ ሳይሆን የሌሉት ላይ ነው focus ማድረግ የምፈልገው። ያለው አንዴ በህልምን በምንም ይነካል፣ ምንም የማያውቃለ ዝም ብሎ ቀውለል እያለ የሚኖር ለምን ቢባል እኔም ከምንቋለልበት ሰፈር ስለሆነ ጌታ የጠራኝ ስንቋለል ነው ያገኘኝ። እኔ ተመስክሮልኝ ምናምን አይደለም። እና ምን ተረዳው መሰላችሁ? ከዓለም እንደመጣ ሰው ወንጌል ምስክርነትን ያንሳል። መንገድ ላይ እንኳን አልገጠመኝም። በቃ ተመስክሮልኝ አያውቅም። ምን ያህል ስንት ሰዎች ቢመሰክርላችሁ ይድናሉ ብዬ አሰብኩ። አሁን እኮ ያቺ አስቸጋሪ ተሳዳቢ የነበርኩት አገልጋይ ከሆንኩኝ ማን ያውቃል? Maybe እህቴ ነገ ሄደሽ የምትመሰክሪለት አንዱ ዳዊት ቢሆንስ? መዳኑ እኮ አይቀርም። ደመቀንም አበበንም ይልካል። ለምን ያን አክሊል አይሆንም? Like በአንቺ ለምን አይሆንም? አይቀርም እኮ። የፈለገ እሱ አጋጭቶትም ተዘቅዝቆም ተጋጭቶም ከአደጋ ተርፎ ወይኔ ወይኔ እግዚአብሔር ወደደኝ። አንዳንዱ ችግር ውስጥ ይገባ እግዚአብሔር ወደደኝ ምልክት ይፈልጋል ነው። ከክርስቶስ መሰቀል በላይ ምንም ምልክት አንፈልግም። በአደባባይ ከመሰቀል በላይ እርቃኑን የሆነው ታሪክ ነው። እንዲ አንዳንዱ ስለ ስቅለት አሁን እኮ ይገርመኛል። ስቅለት እንዴት ነው የምታስቡት? ቆይ ልጠይቃችሁ። ስቅለት እንዴት ነው የምታስቡት? እርቃኑን የተሰቀለው ኢየሱስ ለማን ነው? ቆይ አሁን አንዳንዴ እኮ ስለ ኢየሱስ ሳወራ እኮ mood የምትይዥብኝ ትኖሪያለሽ፣ የምትቀልጅ ትኖሪያለሽ። What? ኢየሱስ ለማን የተሰቀለው? ብዙ ጊዜ የምጠነቀቀው ሰዎችን ጄጅ ከማድረግ ነው። ሰዎችን በተለይ ስለ ኢየሱስ የሚያወሩትን ጄጅ አታርጉ። እንዲህም አለ ጥፍሬ፣ እንዲህም አለ ፀጉሬ፣ ኢየሱስ ካለ አለ ነው። ቀጥ አድርጎ ነው የሚጠቀምብኝ። ዝም ብሎ ያመጣል እንዴ? እንዴ ቲክቶክ ላይ ስላየሽኝ ልታንጓጥጭኝ ልታንጓጥጠው የሚያወራውን አችልም። You don't know ማነው አታውቀውም። ሀገር የሚገለብጥ ይሆናል እኮ። እኔ እኮ ስንት ሚሊዮን ፊት ለፊት ሰው ጌታ ቢያቆመኝ wow ማሂ wow blessed ይሉኛል። አሁን ሶስት ሰው አራት ሰው ምናምን ከትንሽ ነው እኮ ጌታ እየሰራ እኔ የምሰራለኋ። አሁን በአንዴ top top ነኝ እኮ፣ ግን እላይ አድርሶ ስብርብር የወጥቶ ወይን ያለቀልኝ ብዬ ጸጋዬ እንዳላጣ ቀስ እያደረገ ኩርኩም ያደረገኛል። ወይኔው ስል ቆይ ተረጋጊ፣ deep breathe ይላል መንፈስ ቅዱስ በውስጥ፣ በቃ ተረጋጊ፣ አይንሽ ከኔ ላይ ነው። በቃ የሆነ ሰው አይተሻል፣ ልብሽ ወደዛ ሄዷል ነው። እንደዚህ training እየሰጠ ነው እኮ ጌታ እንጂ አሁን የአገልጋይ ሙኝ የተገለጥኩ መሰላችሁ? እየመሰከርኩ እኮ ነው። Experience የማደርገውን ጓዳ ላይ ነው የምነግራችሁ። እኔ በአንዴ ላይ ስሆን ዋናው መሪው ይላካላ። አገልጋይ ስትሆን ዋናው ነው የሚመጣብህ። ዋናው ሲመጣ ወይኔ ያለቀ አላገለግል
ብዬ አሽቀንጥሬ Bible ኡ እንደምጥለው ያውቃል ጌታ። እሱ የሚፈልገው እኔን መቅረጽ ነው፣ መስራት ነው። መጀመሪያ focus ማድረግ ያለበት እኔ ላይ ነው። ትንሿን ስመሰክር ብዙ ሰው ይድናል። ለምን? ህይወት ስላለው። ለምን? ከዘመናት በፊት እኔን መጥራት ሲያስብ ስንት ሰው እንደሚድን በምን አይነት ሰዓት ያውቃል። እኔ ብዙ ማለት የለብኝ። ከተነካው ታውቁኛላችሁ። ማለት ላይ አነካኩ ይለያያል። አንዳንዴ እንደ እብድ ነው የማወራው፣ እሪ ነው የምለው። የሆነ ጊዜ አስታውሳለሁ ወንድሜ 400 ሰው ገባ፣ 380ው ተሳዳቢ ነው። እልል አልኩኝ፣ እሳት ለቀቃ። ጌታ control የሚያደርግ እኔ ሁለት ሰው እንኳን አልችልም። እኔ አንድ ነገር ብትለኝ ዞር በል ብዬ ኔትወርክ ነው ብዬ እወጣለሁ በ mood እስኪ ይቅርታ ልል ድራማ። ከዛ መንፈስ ቅዱስ አያስተኛኝም ውሸታም እያለ። ለምን? የእግዚአብሔርን ነገር አልተላልፍ ያለው ማለት ነው። ያስቀመጠውን አልተፋውም። ለራሴ አይደለም። አንዳንዴ ለትውልድ የምትሸከሙ ተይዘዋል እኮ ተይዘዋል፣ ተናደዋል፣ ታናጅናለች። እና የሆነ ጊዜ አንዷ ሌላ ቦታ ጌታን ተቀብላ መጣች። ከአመት በኋላ ሌላ ቦታ ማሂ ያለች guest ገብታ የሚሳደብም ስላለ ገብቶ አስገባውና እኔን ይስደቡኝ፣ ግን በጌታ ላይ የሆነ ነገር ማንጓጠጥ ከጀመረ ሪሙቭ ነው የማደርገው። እኔን ስደብ መብትክ ነው። መንፈስ ቅዱስ ምክንያቱም ኢየሱስን እኔ ኢየሱስን ላከብር እንጂ ላዋርድ ስላልመጣሁኝ በስሙ ላይ ቀልድ የለም። ምክንያቱ እኔ ባወርድ ይሻላል ከምሰማው ጆሮዬ ላይ ሰምቼ እንደው እንደዚህ ከምንቀጠቀጥ ቢቀርብኝ ነው የሚሻለው። እና 380 ሰው በጣም ሲሳደብ ነበረ። ለምንድን ነው የመጡት? ከዛ መንፈስ ቅዱስ ምን ገለጠልኝ? የሚሳደቡትን ነው የሚያመጣው። አይወጡም እኮ ሳስተውል ተመልሶ ይመጣ። እንዲያውም የሆነ ጊዜ ዳኒ የሚባል አለ እዚህ አለ። አሁን 3 ዓመት ይሆነዋል። አሁን live 3 ዓመት ሊሆነው ነው live ላይ። እግዚአብሔር አምላክ ክብር ለኢየሱስ ሲሆን ብዙ ሰዋት ብዙ ነፍሳቶች ድነዋል። እዚህ ያላችሁ እህቶች ታውቁኛላችሁ። እና ይገባል እየቀለደ ሚስት ፈልጊልኝ ብሎ ይጽፋል። Mute አላረገውም። መንፈስ ቅዱስ አድርግ የሚለኝን ነው ማድረግ። ትእዛዝ እቀበላለሁ። Mute አድርጊው ይሉኛል ሰዎች ነው። አንዳንዱ እየተሳደበ ዝም በይ ካለኝ አላደርገውም። ሊረብሽ እንደሚችል ካሰብኩ message ኡ አይደለም የሚያስረብሽ፣ message ኡን ሳየው next ምን እንደሚጽፍ ስለሚገባኝ ተይ አውጪ አስገቢ ስለሚለኝ ሪሙቭ አደርጋለሁ። ከዛ ቀጥሎ ምን አለ፣ እኔ ዊስኪ እየጠጣው እየሰማሁሽ ነው አለኝ። ወንድሜ እያልኩ ስለሱ ሳወራ ከሀሳብ እያስወጣሽ ነው ተይው። No, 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 no፣ ዊስኪ ስላሌ ሳይሆን message ኡ ሳነበው እውነት እንደሆነ ውስጤ ካመነበት አደርገዋለሁ። Because እኔ church አይደለም የከፈትኩት፣ ቲክቶኬን ለወንጌል እስከከፈትኩ ድረስ መስማት ያለብኝ እግዚአብሔር ኤልሳ ስታወራ ወንድሜ ሲያወራ የእግዚአብሔርን መንፈስ ሰምተውት feel አድርገውት እንጂ እዚህ ቁጭ ያሉት ማህደር ሊሰሙ አይደለም። ሲያዩት አየሩ የመንፈስ ቅዱስ movement ስላለ ነደዱና ገቡ። እነሱም ተነኩ፣ ተፉ። በቃ አንተ ለእኔ ትተፋለህ። በቃ መንተክተክ ነው። በቃ እንዲህ ሲሆን እሳት ነው የሚነጥረው። ሰይጣን ነሽ ድግም። እኔ አንዳንዴ ጸልዬ ይነቀል ይወጋ አልልም። ሳላይ ከፌ okay በቃ አየሩ okay ነው። አንዳንዱ ካልገሰጽ የጸለየ አይመስለውም። እንደው ሲገስጽማ የውርወራ ድንጋይ አሎሎ ውርወራ ነው የሚሆን ይላል። በቃ እንዲያውም መወርወር ካለብሽ ለምስጋና ተወርወሪ።
Yes. ማዬ ማዬ፣ አንድ መልእክት መጣልኝ በመሀል።
የምሬ
በጣም ይቅርታ፣ በጣም ይቅርታ። ኢየሱስ ጌታ ነው። ምን ሆነ መሰላችሁ? በጣም ይሄ life changeable የሆነ መልእክት ስለሆነ ነው እንዳያመልጠኝ የገባሁት። ምን አለ መሰላችሁ? ዲያብሎስን ተቃውሙት ሲባል በኢየሱስም ውጣ፣ በኢየሱስም ዞር በል ምናምን መጮህ አይደለም መፍትሄ። በክርስቶስ ኢየሱስ ስትሉት መቃወም ነው። Okay፣ እናንተ እኮ ዝሙት ትሰራላችሁ ሲባል እኛ ጋር ዝሙት የለም ስትሉት መቃወም ነው። ይመጣል። ዝሙት ሲፈልግ የለም፣ ውስኪ ሲፈልግ የለም። እነዚህ ሰዎች እኮ ሲሰክሩ አይቻቸዋለሁ። በምንድን ነው እስቲ check አድርጓቸው? በመንፈስ ቅዱስ። ይኸው መቃወም ማለት ስለ አምላክ የማውራት ነው። ተባረኪልኝ። እኔ ሊያውም እዚህ ከገባሁኝ በጣም ብዙ ብዙ ላቋርጥሽ ነው።
አሜን። ኧረ አቋርጥ፣ እንቀባበላለን።
አንድ ቦታ የምሄድበት ቦታ አለኝ። በጣም ደስ ብሎኛል።
ችግር የለውም።
ከዚህ በኋላ pin ነው ማድረግሽ እና I'll be there፣ ሁልጊዜ ከአንቺ ጋር እሆናለሁ።
እንዴ by the way እኔ
እግዚአብሔር በረዳኝ መጠን።
አይ እንትን
አረብ ሀገር ያላችሁ ሴቶች ስራ የምትፈልጉ ማናችሁም ማለት ነው ኮሚሽን ምናምን እኛ አንቀበልም። ነገር ግን ምንድን ነው ሰዎች ስራ ወደ እኔ ሲያመጡ እነግራቸዋለሁ። ሰዎች ስራ ወደ እኔ ሲያመጡ ምንድን ነው የምናደርገው? እነግራቸዋለን።
የት ነው የምትኖረው?
እግዚአብሔር ረድቶን እኔ የምኖረው እዚህ ሻርጃ ነው።
እግዚአብሔር ረድቶን አንድ ሴት ልጅ ወደ ኢትዮጵያ ልከናል።
ጉድ ነው
እግዚአብሔር ረድቶኝ ነው የምልሽ። እግዚአብሔር ረድቶኝ በጣም አስቸግራ
አረ እናወራለን። ብዙ case አለ እጄ ላይ።
ስለዚህ እግዚአብሔር ምንድን ነው የምናደርገው? ሰው አሳልፎ ሰጥቶኛል።
ጥሩ ነገር ያላቸው ነገር ግን ጨለማ ውስጥ ያሉ ናቸው እና ስለዚህ እነሱ ሲገቡ ብርሃን ሆነው home light ሆነው፣ home servant ሆነው ሳይሆን home light ሆነው፣ በ home servant ስም በ home light ሆነው መግባት common በጣም አስፈላጊ ነገር ነው እና በዚህ ውስጥ Philippines ሚሽነሪዎች ይባላሉ። Philippines ሚሽነሪዎች ዱባይ፣ ሳውዲ ብዙ ሀገሮች ቦታዎች ላይ አሉ እና ከፊሊፕ ሀገር ይመጡ እና በጣም ሀብታሞች ናቸው። ግን target አድርገው የሚሄዱት ወንጌልን ለመስበክና በቤት ውስጥ ብርሃንን ለማብራት ነው፣ ኢየሱስን ለመግለጥ ነው እና በዚህ ውስጥ ግን challenge ኦች አሉ። በተለይ በወንጌል ዓለም በተለይ መጠንቀቅ ያለባችሁ ብዬ የማስበው ሶስት ነገር አለ። አንደኛ እኔ ይሄ የኔ ስራ ነው፣ ይሄ somebody ለምሳሌ ምን ያደርጋሉ? ለሆነ አገር ለሆነ አካባቢ ገንዘብ ይልካሉ፣ ይደግፋሉ፣ ሄደው ወንጌል እንዲሰሩ አሪፍ ነው። ግን ራሳቸው እንደ ሰራተኛ አይመለከቱም። በቃ መላክ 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 መላክ፣ መስጠት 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 መስጠት፣ prophet እንትና እንትና ገንዘብ እንትና ይላካል። በቃ እሱም ተማምኖ church ኡን plant ያደረገው እነሱን ነው። እነሱ እንደ ሰራተኛ ራሳቸውን አይቆጥሩም። ሁለተኛ ነገር ደግሞ ሁል ጊዜም እኔ እዚህ ዱባይ የመጣሁት፣ እኔ ሳውዲ የሄድኩት፣ እኔ ያለሁበት ቦታ ላይ የመጣሁት እኔ ብርሃን ለመሆን ነው። አዎ ኑሮ ገንዘብ ምናምን አለ፣ ግን እኔ ብርሃን ለመሆን ነው። በቃ እኔ ብርሃን ነኝ የሚለው ነገር በጣም common ነው እና በዓለማችን ላይ ቅድም ወንጌል አልተሰበከም ምናምን እያልሽን ነበረ። እውነት ነው። በዓለማችን ላይ የዓለም ግማሽ ህዝብ ኢየሱስ ክርስቶስ ማን እንደሆነ አያውቅም። Middle East፣ መላው Middle East በሙሉ አልተደረሰም። ቤተክርስቲያን አልተተከለም። ኢየሱስ ክርስቶስን አያውቁም። አዎ ሲኦል እየሄዱ ነው። አዎ ግን እናንተ አላችሁ አሉ ብዙ ዋጋ የሚከፍሉ አሉ።
አሜን።
በዚህ ነገር ደግሞ ጥንቃቄ በጣም አስፈላጊ ነው። ገብቷችኋል አይደለ? ራሳችሁን ከብዙ ነገር መጠንቀቅ፣ ከትምህርት ትክክለኛ መጽሐፍ ቅዱሳዊ ትምህርትን መከተል አሪፍ ነው። መጽሐፍ ቅዱስን ማንበብ አሪፍ ነው። ብቻ normal ብርሃኔን ብቻ ማለት አይደለም። የእግዚአብሔርን ቃል ማንበብ በጣም አሪፍ ነው። ሁለተኛ ነገር ደግሞ መጸለይ በጣም common ነው። የጸሎት ሰው መሆን አለባችሁ። በእግዚአብሔር ፊት ለፊት በእንባ ማልቀስ፣ ስለ ትውልድ ያላችሁበት የምትሰሩበት ቤት በቃ እግዚአብሔር ስጠኝ እያላችሁ መጸለይ መቻል አለባችሁ። ሶስተኛ ቋንቋ ያስፈልጋል። ቋንቋ active መሆን በዚህ አትጠራ እንትን አትሉም፣ active ኦች ናችሁ። ግን ቋንቋ በየአራት አምስት ቋንቋ መቻል በጣም common ነው። እግዚአብሔር የላካችሁ አረብ ሀገር ላይ ዱባይ ላይ የላካችሁ ሰራተኛ አድርጎ ሳይሆን ሚሽነሪ አድርጎ ነው።
ሃሌሉያ።
እግዚአብሔር እናንተ የላካችሁ ለዚህ ነው። እኔ ቅድም እህቴ ምን ብላለች? እዚህ ሆነን ዓለምን እንዞራለን እያለች ነበር። እዚህ ሆናችሁ አይደለም ዓለምን የምትዞሩት፣ በየዓለሙ መዞር ይቻላል። እግዚአብሔር ነው ሁሉ ነገር የሚያዘጋጀው።
ይቻላል። Yes.
ገብቷችኋል አይደለ? እና እግዚአብሔር የጠራን ለከተማ አይደለም ለዓለም ነው የጠራን። Global mission ብዬ ከስር የጻፍኩ ነበረ። እግዚአብሔር ለ global mission የጠራችሁ። በዓለማችን ላይ ብዙ ሴቶች አሉ። እንደውም ቅድም ሌላ group ላይ ስለ ሴት ሚሽነሪዎች እየተናገርኩ ነበር እና ሴት ሚሽነሪዎች እድሜ ልካቸውን ለወንጌል ዋጋ የከፈሉ ብዙ ሴት ሚሽነሪዎች አሉ። ስለዚህ ራሳችሁን እንደ ሚሽነሪ አስቡ። በቃ እየገባችሁበት ያለው ቤት ጨለማ አለ። አዎ የሆነ ጨለማ አለ። አዎ ክርስቶስን አያውቁም። አዎ እኔ አለሁኝ፣ እኔ ብርሃን ነኝ። ያቺ ሴት ያ ሰው እየታመመና በለምጽ ተመታና እኛ ሀገር እኮ ብትሄድ ነብይ አለ አለችው። እኛ ሀገር ብትሄድ ነብይ አለ ትፈወሳለህ አለችው። እሷ ምንድነው ሰራተኛ ናት፣ በስደት የመጣች አይታችኋል አይደል? ሰራተኛ ናት፣ ምስኪን ናት። እኛ ሀገር ብትሄድ ትፈወሳለህ አለችው። ስለዚህ እናንተ ብርሃን ናችሁ፣ home light ኦች ናችሁ። Not home servant ም ነው ስሙ፣ ግን home light ኦች ናችሁ። ለብርሃን ነው የምንሄደው። ሁለተኛ ሌላ ነገር ደግሞ ያው ብዙ challenge ኦች አሉ አውቃለሁኝ። ነገር ግን ስራው የእግዚአብሔር እንደሆነ ማሰብ በጣም አስፈላጊ ነው። ባለቤቱ የስራው ባለቤት እግዚአብሔር እንደሆነ ማሰብ በጣም አስፈላጊ ነው። ያው ቋንቋ ምናምን ብዙ ገንዘብ፣ ፍራቻ፣ እሞት ይሆን እገደል ይሆን ይመቱኝ ይሆን፣ ያው መቼም በወንጌል ምክንያት ብትሞቱ ሳውዲ ላይ ብትሞቱ ደም ይፈሳል። የቅዱሳን ደም ደግሞ ዘር ነው ይበቅላል አይደለ እንዴ? እና መጽሐፍ ቅዱስ ላይ መስቀሌን ተሸከሙ ሲል መስቀልን መሸከም ማለት ሞትን መሸከም ነው። የእሱ ሞት አይደለም። እኔ ሞታለሁኝ፣ እሰዋለሁኝ፣ እሄድልሃለሁ። እና ብዙ ጊዜ ምን ይባላል? እቺ ነገር ተናግሬ ልጨርስ። ሁለት ነገር እናገራለሁ። አንደኛ ብዙዎቻችን ለክርስቶስ መሞት እንፈልጋለን አይደል? አንፈልግም? እንፈልጋለን አይደል?
Yes.
እሞትልሃለሁ እንል አትሞቱም እንዴ? አትሞቱም? እስቲ የሚሞትለት የምሬን እኮ ነው።
እንዴ?
አትሞቱም?
መልሱ።
ምን ነው ተጠራጠራችሁ?
ኢየሱስ።
እሺ በዚህ ዘመን አሁን ቁጥር ጻፉ እስቲ መሞት የምትፈልጉ ብል ሁሉም ሰው almost ሞታለሁ ነው የሚለው። እኔ ግን አልሞትም። እኔ ነኝ። ለምንድን ነው የማልሞተው? እኖራለሁኝ፣ በቅድስና እኖርለታለሁኝ፣ በታማኝነት እኖራለሁኝ፣ አገለግላለሁ። በመኖር ውስጥ መሞት አለ። በዚህ ዘመን ለመሞት ቀላል ነው። የሆነ ቦታ ሄደ የሆነ ነገር ማለት ነው። ከዛ እዛው ትሞታለህ። ከዛ ለክርስቶስ ሞታል ተብለህ እንትን ይባልልሃል፣ ለቅሶ ይለቀስልሃል፣ በቃ ይለጠፍልሃል። ከዛ ምን ይባላል መሰላችሁ? 2 ጢሞቴዎስ ላይ ሩጫዬን ጨርሻለሁ እምነቴን ጠብቄያለሁ ሚለውን ይለጠፍልሃል። በቃ ገብታችኋል አይደለ?
እውነት ነው።
ግን አይደለ? ግን መኖር ከሆነ ግን በታማኝነት በቅድስና እኖርልሃለሁኝ፣ ቃልህን አነባለሁኝ፣ እጸልያለሁኝ፣ በየዕለቱ ወንጌልን እመሰክራለሁኝ። ይሄንን ነገር ማለት መቻል አለብን። ሁለተኛ ነገር ደግሞ ጳውሎስ
ሲጀመር የሞተው ለኛ ህይወት አይደል? በጸጋው።
ያ ጳውሎስ ሩጫዬን ጨርሻለሁ ሳይሆን ሩጫውን ጨርሻለሁ ነው ያለው።
Wow.
አንብቡት በደንብ። ብዙ አሁን መቃብር ላይ ምናምን እንደዚህ የሞቱ ሰዎች የሚጠይቅ ምንድን ነው የሚለው? ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ነው የሚጽፉት። ግን ቃሉ ምንድን ነው የሚለው? ሩጫውን ጨርሻለሁ ነው የሚለው። ገብቷችኋል?
Yes.
ሩጫውን። ስለዚህ የእናንተ ሩጫ የለም፣ almost የእሱ ነው ሩጫው። ሩጫው የእሱ ከሆነ በእናንተ ህይወት ውስጥ ኃላፊነት መውሰድ የሚችለው ማን ነው? የሩጫው ባለቤት እግዚአብሔር ነው። ስለዚህ ዱባይ ነው ያላችሁት፣ ብዙ ብዙ ሀገር ነው ያላችሁት። አዎ ለእናንተ ሩጫ ነው ሄዳችሁት። አዎ በእናንተ ሩጫ ውስጥ ለሱ ሩጫ ሩጡ።
አሜን።
ሁለተኛ ነገር ደግሞ እቺ ነገር ልንገራችሁ። ስለ ብዙ ጊዜ እናገራለሁ፣ ያው ስለ ድመትና ስለ ውሻ። እርግጠኛ ነኝ ብዙ ሰው ድመት ይወዳል። ድመት የሚወድ ሰው አለ? በጣም በጣም ብዙ ሰው ድመት ይወዳል። እና
ቀጥል። መጣሁ። እሺ።
ድመት እንዲህ ትላለች። ድመት እንዲህ ትላለች። ያው ፈረንጆቹ ናቸውና catology ይባላል። እና catology ሲሉ ድመት ስትጮህ ወይም የድመት ድምፅ ሚያው ነው የሚለው እና ሚ ትላለች። ውሻ ደግሞ ው ሲል ዩ ይላል። ውና ሚ። ውሻ ላንተ ነው የምኖረው ይላል። ምኖረው ላንተ ነው፣ ዱባይ የሄድኩት ላንተ ነው፣ አንተን ላገለግል ነው፣ በታማኝነት እኖርልሃለሁ፣ አገለግልሃለሁ፣ በቃ ቀደስልሃለሁ ይላል። ማለት ታማኝ ነው ውሻ በባህሪው። ድመት ግን ለእኔ አንተ ያለከው ለእኔ ነው፣ ወተቱን ግዛልኝ፣ ሶፋ ላይ አስተኛኝ፣ በቃ አንተ ያለከው ለእኔ ነው። ስጸልይም እባክህ ለእኔ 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 ነው የምትለው እና ውሻ ግን ላንተ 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 ነው። ውሻ ታማኝ ነው። ድመት እዚህ ቤት ወተት ከጠፋ ሌላ ቤት ነው የምትሄደው። Idea ው ገብቷችኋል ብዬ አስባለሁኝ። ስለዚህ ህይወታችንን በዚህ መልክ እንፈትሸው። እኔ የድመቷን ኑሮ ነው የምኖረው ወይስ ልክ ስትንበረከኩ ጌታ ሆይ ለእኔ ለእኔ ነው የምትሉት ወይስ ውሻው ላንተ ብኖር ላንተ ብሞት ላንተ ከፈቃድ ስር ይሁን መቃብሬ ነው የምትሉት የሚለውን ለማሳሰብ እሞክራለሁ። ሆም ላይት ተባረኩ። አመሰግናለሁ።